ሰዎች ኃጢአታቸውን በደላቸው ሲነግሩ በጸሎት ልናግዛቸው ይገባል እንጂ ሚስጥራቸው ልናወጣ አይገባም። ክርስቲያን እንደዛ ነው የሚያደርገው። አባ ለትጹን ጠርቶ መነኮሳትን እንድጸልዩልኝ እኮ ብዬ ነው። ምክንያት እኮ ይኖራል። በሉ ሰብሰብ አድርጌ ያን ነገር ልንገራችሁ። አሁን ስታለቅሱለት የነበረ ሰው ጉደኛ ሰው ነው። አበምኔታችሁ ነበር፣ በእርግጥ አስተዳዳሪያችሁ ነበረ፣ አባታችሁ ነበር። ግን ጉዱ ልንገራችሁ ብሎ አልነገራችሁ። ጸጥ። በ system እኔ አሁን የሰው ጉድፍ ለመናገር ፈልጌ ሳይሆን እንድጸልዩለት ብዬ ነው። ኧረ እባክሽ እንድጸልዩ ብለሽ ምን እንደዚህ አይነት ቅድስና አለ? አባ ለትጹን እኮ ማለት እኮ ይችላል። መነኮሳቱ እንዳለ ጠርቶ የኔ ጸሎት ብቻ በቂ አይደለም፣ የዚህ ሰው ኃጢአት ከባድ ነው፣ እንድጸልዩለት ብዬ ነው ብሎ ለምን አይነግራቸውም? አይነገርማ፣ አይነገርም። እነሱ እያለቀሱ ነው፣ አባታችን ሞተ ብለው አያውቁም። ይሄን ሁሉ እነሱ የሚያውቁት የገዳማቸው አስተዳዳሪ መሆኑን ብቻ ነው የሚያውቁት። ቄስ እንደሆነ አድርገው ነው የሚያስቡት። በመርዝ ተቀምሞ ወንድሞቻቸው እየሞቱ እንደሆነ አያውቁም። እነሱ የሚያውቁት ሞተ ብለው ነው እንጂ አስክሬን ምርመራ አያረጉ። ከእናቱ ጋር ሲዘሙት እነሱ አያውቁ። እነሱ የሚያውቁት አበምኔት መሆኑን ነው። ትቀበላታለህ። እኛ ራሳችን ለሰራናት በደል ራሳችንን እንቀበላለን። ምዕመኑ ምንም አይሆንም። ተደብቀን ለምንሰራት ኑፋቄ፣ ተደብቀን ለምንሰራት እርኩሰት እንጠየቅባታለን። እግዚአብሔር አምላክ በሆነ አጋጣሚ እችን ቤተክርስቲያን ያሻግራታል። በድብቅ ለምንሰራት ኃጢአት ግን እሱ ያውቃታል። ግን እኮ ሰው አበምኔት ነው የሚለው። አትደነቋ ታዲያ እዚህ ባለ ሰው ይሄ አባት እኮ እንደዚህ ነው አሉ፣ ይሄ መነኩሴ እኮ እንደዚህ ነው አሉ፣ ይሄ መምህር እኮ እንደዚህ ነው አሉ። ምን አገባሽ? ምን አገባህ አንተ? ጉድ አለ። ጉድ ልስማ ካልክማ ይህም ጉድ አለ አይደል? የሰኔ 17 ጉድ አለ። በአንተ ቤት እኮ ይሄ እኮ ለሰው የሚነገር አይደለም ብለህ በጣም ትልቅ ነገር እያወራኸው ነው። የሚከብድ እኮ አለ እዚህ ጋር። አንተ ከሰማኸው በላይ በጣም የሚከብድ አለ። እንደውም ጸዲ ሰምተሽ ይሆናል። የተሐድሶ መናፍቃን አንዱ እንደ ትልቅ ጉራ የሚጠቀሙት ይሄ ጳጳስ እኮ ወለደ ብለው ትልቅ ነገር እኮ ጉድ ማውጣታቸው ነው። ጳጳስ እገሌ እኮ ወለደ፣ እናንተ የጳጳስ ነው። አሁን የተሐድሶ መናፍቃን እንደዛ ነው የሚያደርጉት። የሆነ የሃይማኖት ክርክር ሲያቅታቸው ይሄ ቄስ እኮ ከሚስቱ ወልዲ፣ ይሄ ጳጳስ እኮ ወልዶ አይላል። አረ የከበደም አለን እኛ በእናትህ። በአራዳ ቋንቋ ከፈለጋችሁ ቆስቁሶ በሉት። ይሄ ለእኛ ከባድ አይደለም። እኛ ይህንንም አይተናል። ቄስ እገሌ እንደዚህ ሆነ፣ ጳጳስ እገሌ እንደዚህ ሆነ፣ ለሱ ብለሽ ክርበትሽ ይሄም አለ። ወለደ ብድቅ ነው እንዴ? ማድረጋችሁ ጥሩ ነው እያለ ይሄም አለ። አታካብዱት። ትልቅ ነገር ያልሰማን መስሏችሁ ነው እንዴ? እንደ ሰበር ዜና እየነገራችሁ ነው። ማይታወቅ ነገር እየነገራችሁ መስሏችሁ ነው። አሁን በዚህ ጉዳይ እንደዚህ አድርገን ኦርቶዶክሶችን እናሰናክላለን ብላችሁ ነው የምታስቡ? ይሄ አባት ምን ይበል? ምን እንደ ትልቅ ነገር ታወሩታላችሁ? የእናንተ ቄስ እኮ እንደዚህ ናቸው ብሎ ሲጠጡ ሲሰክሩና ፎቶ ያነሱና ምናምን፣ ይኸው የኢቶቶስ ቄስ ምናምን እዛ እኛ በዚህ ክርምነት ሲያስላችኋል። ይስከሩ እያልን አይደለም፣ ይጨፍሩ እያልን አይደለም። ጥምጣም አድርጎ የሚጨፍር እስክስታ የሚመታ ቄስ ምናምን ሲያገኝ ይህ ኦርቶዶክሶችን ቄስ ይላል። እነሱ እኮ ትልቅ ጉድ ስላገኙ ነው። ከዛ በዚህ ክር ይበጥሳል ሰው ደግሞ። ኧረ እባክህ ሰኔ 17 ግባና ተመልከት። ቢራ ጠጥቶ ጨፈረ እኮ አይደለም ይሄ። በጠጅና በጉርሽ በጠላ እኮ ሰከረ እኮ አይደለም ይሄ። ከሆነ ሴት ጋር እኮ ዘሞተ እኮ አይደለም። ይሄው የቪዲዮ ማስረጃ አለ። ከሴት ጋር የተኛበትም አይደለም፣ ከገዛ እናት ጋር አንዴ አይደለም 10 ጊዜ። ታቦቱ ባለበት ላይ ቆሞ መርዝ የሚቀምም ምን አይነት ጭንቅላት ነው? እናንተ አሁን ትልቅ ዜና መስሏችሁ ነው ለእኛ። ጳጳሳችሁ እንደዚህ ነው፣ ቄሳችሁ ገሌ ነው፣ ባህታዊ ገሌ እንደዚህ ነው። ምን አገባን እኛ? ልንሸፋፍን እኮ ፈልገን አይደለም። የከበደም ነገር አለን እኛ ተምረናል፣ አባቶች አስተምረውናል። እንደዚህ አይነት ጉድፍ ስናገኝ ምን ማድረግ እንዳለብንና አባ ለትጹን አስተምረውናል። በረከታቸው ይደርብን። አስተምረውናል፣ እኛ መክረውናል። እኛ በዚህ ልክ እንኳን ቢያጋ አልተዋሸም። ይኸው እውነት እውነት ነው፣ አልተዋሸም፣ አይቀመምም። በቃ የሆነን ቅዱስ በግድኛ ቅዱስ አናደርግም።
ገዳም ስለገባ እዛ ገዳም ውስጥ ስላለ ቅዱስ ብለን በግድኛ ቅዱስን አንሰጥም። ውሸት ከሆነ እንዲህ እንጽፋለን፣ እውነትም ከሆነ እንደዛ ይጻፋል። እውነት ስለሆነ ዛሬ አባ ለትጹን በረከቱ ይደርብን። እውነት ነው። ሀጥእ ሰው ሲያጋጥም ይሄ ሰው ደግሞ ሀጥእ ነው፣ ይኸው ነፍሱ፣ ይኸው በደሉ፣ ይኸው ኃጢአቱ። ተማሩ እናንተ። ተደብቆ ተሸፍኖ የሚቀር ነገር ነው። ምን አካብደህ ታወራዋለህ እንደ ትልቅ ነገር? አሁን እዚህ ቲክቶክ ላይ የሚያገለግሉ ወንድሞቻችንን የሆነ ነገር አውጥቶ አላያችሁም? በመናፍቃን ራቁት ምናምን እያሉ አታውቁትማ። በዚህ እርስ በርሳችሁ ትባሉ ይሆናል። ለእኛ ግን ነውር ነው፣ ይሄ ነውር ነው። በቪዲዮ እኮ አይደለም ተገልጾለት፣ አባ ለትጹን ተገልጾለት አጋንንት ሲሰፍሩበት አይቶ ሲያርፍም ደግሞ አጋንንት ነፍሱን እያዋከቡ ወደ ሰው እያየ ዝም። No no እዩ አይደለም ያለው። እንኳን ለውጭ ለዓለማውያን ሰዎች ሊያወራ አባ ለትጹን ለገዳማ ለመነኮሳቶቹም እሱ ላለበት አላየም። ጸጥ ቀበሩት። ዝም እያለቀሱ እኮ ነው ባህታውያን አባታችን እያሉ ዝም። በልቡ እኮ እያጉረመረመም አይደለም። ይሄ ጉደኛ ቢያውቁት ኖሮ እኮ እንደዚህ አያለቅሱም ነበር አላለም። ጸጥ ዝም። ቅዱስ ስትሆን እንደዛ ነው። ቅዱስ ስትሆን እንደዛ ነው። ከዚህ በኋላ ያለውን ታሪክ ልንገራችሁ። በጣም ታሪኩ ብዙ ስለሚያናግር ይሄ ሰው ነፍሱ ስትሄድ አባ ለትጹን ለዚህ ሰው እያለቀሰ እስኪሞት ድረስ መጸለይ ጀመረ። መሞት ጭራሽ በቃ ሊሞት በቃ ይሄን ሰው ማርልኝ ማለት ነው። አይከብድም እግዚአብሔር መለመን? ማርልኝ። ምን አለው ቅዱስ ሚካኤል? የመላእክት አለቃ ሚካኤል መጥቶ ይላል አስነሳውና ሞቶ እኮ ነው። አባ ለትጹን ይሄንን ሰው ማርልኝ እያለ ምግብ አልበላም ብሎ ሞተ። አባ ለትጹን ለዚህ ሰው ሞተ። ነፍሱ ለወዳጁ ለመስጠት ከዚህ የበለጠ ፍቅር ማንም የለም። እንሞታለን እኛ ለእነዚህ ሰዎች። እንደዚህ በጉድፍ ለወደቀች እህትሽ ትሞቻለሽ። ሚካኤል መጣና አስነሳው። ቅዱስ ሚካኤል ምን አለው? ቅዱስ ሚካኤል ስለዚህ ኃጢአተኛ ሰው ነፍስ አትግደል የተባለውን ምሕረት አይገባውምና ይሄ ሁሉ ኃጢአት ያደረገ ሰው ለምን ትደክማለህ አለው። ነፍስን አትግደል፣ አታጥፋ። ይህን ሁሉ ጸሎት ለምን ታደርጋለህ? ሚካኤል እኮ ነው እንደዚህ የሚለው ቅዱስ ሚካኤል አትድከም አለው። መላእክት ናቸው ያዝናሉ። አባ ለትጹን ቅዱስ እንደሆነ ያውቃሉ። ልጅ ሰው እባክህ አትድከም እባክህ። ሚካኤል እኮ አዝኖለት ነው፣ ጨክኖ እኮ አለ ሚካኤል ለአባ ለትጹን አስቦ እባክህ እባክህ ይህ ሰው ያለ ቅስና ቄስ ነኝ ብሎ መነኮሳትን በመርዝ እየገደለ በዛ ላይ ደግሞ ከእናቱ ጋር አድሮ ዝሙት እየሰራ ሕፃን እየገደለ አይድንም። በቃ ተወው እባክህን፣ ራስን አትጉዳ፣ ሰውነትን አትጉዳ። በጣም ሰውነት እኮ እየተገደለ እየሞትክ ነው ራስን በቃ አለ። ምን አለው ቅዱስ ሚካኤል? ለምን ይሄን የሚለው ይመስላል? ሚካኤል ጨካኝ ሆኖ አይደለም። እግዚአብሔር እኮ እውነተኛ ፈራጅ ነው አለ ቅዱስ ሚካኤል። ይሄ ሰው መርዝ ጠጥቶ ለገደላቸው መነኮሳት አይፈርድም እግዚአብሔር አለ ቅዱስ ሚካኤል። ይፈርዳል እኮ፣ ለምን ትጸልይለታለህ ለዚህ ሰው? ለገደላቸው መነኮሳት እግዚአብሔር አምላክ ፈራጅ አይደል? እነዛስ የገደላቸው መነኮሳትስ በመርዝ ቀሞ ለገደላቸው እግዚአብሔር አምላክ እውነተኛ ዳኛ አይደል? አያይም እግዚአብሔር? አትጸልይለት ተወው አለ። ኃጢአቱም አይሰረይለትም፣ አትድከም አለ። አባ ለትጹን ምን አለ? አባ ለትጹን ግን አለ መሐሪ ይቅር ባይ ወደሆነ እግዚአብሔር ስለዚያ ሰው ኃጢአተኛ እየለመነ ራሱ ማሰቃየት አልተውም አልተውም። ሚካኤል ሚካኤል እባክህ አልተውም። ይሄንን ሰው ካልማረልኝ እግዚአብሔርን አልተወውም። ማር ማለት አልተውም አለ። ምን አይነት ፍቅር ነው? ሚካኤል መጥቶ መልአክ መጥቶ እንኳን ተወው በቃ ይሄን ሰው እንዴ የገደላቸው ነፍሳትስ እግዚአብሔር አምላክ አይፈርድላቸውም እንዴ? ሚካኤል እየተናገረው እባክህ ሚካኤል እባክህ ልለምን የሚል ምን አይነት ፍቅር ነው? እኛ ብሎ ምን እንደምናደርገው ሚካኤል መጥቶ ይጠይቃል። ሚካኤል አንተ ካልክማ በቃ ሲኦል ይክተተው ለምኛለሁ ከአቅሜ በላይ ነው እንዳለኝ አይደል? እዚህ ደርስ እንኳን ብንደርስ by default ብንደርስ እዚህ ደረጃ ላይ ሚካኤል ከሚካኤል አፍ ይሄን ብንሰማ በቃኝ ጠይቅ ያለው እግዚአብሔር እንዲምረው ፈልጌ ነበረ፣ ግን አልተቻለኝም። ለሰው ነው እኮ የምናወራው ደግሞ አባ ለትጹን አልተውም። እግዚአብሔር ሆይ ማርልኝ። አዎ ያለ ቅስና ቄስ ነኝ ብሎ ቀድሷል። አዎ መርዝ የቀጠለ ሰው ገድሏል። አዎ ከእናቱ ጋር ከ10 ጊዜ በላይ ተኝቷል። አዎ ጽንሱንም ደግሞ አጨናግፎ ገድሏል። ቢሆንም ማርልኝ። እንደ አባ ለትጹን ያለ የቅድስና ሕይወት እግዚአብሔር ለሁላችንም ያድለን። ክርስትና ሕይወት ነው። እንደዚህ ሲጸልዩ እስቲ በዚህ አጋጣሚ ሰዎች ላይ የፈረድንባቸው ዝም ብላችሁ መለስ ብላችሁ እዩዋቸው እስቲ። እገሌ እንደዚህ ነው የሚል ነገር ወሬ ሰምተን እኮ ነው፣ አይተን እኮ አይደለም እኛ ነው። ወሬ ሰምተን የፈረድንባቸው ሰዎች ዝም ብላችሁ አስቧቸው። የቀሰርንባቸው ሰዎች የእኛ እኮ ወሬ እኮ ልክስክስ ነው። ከገሊት ጋር ከገሌ ጋር እንደዚህ ሆና እንደዚህ ሆና ልጅ ወልዶ ምናምን አስወርዶ ምናምን ደግሞ ትልቅ ሚስጥር ይዘን ደግሞ ለሰው ጉድ ልናወራ የምናወጣው። አባ ለትጹን ዛሬ ያስቡት። ዛሬ ዕለተ ዕረፍቱ ነው። በድጋሚ በረከቱ ይደርብን። ሰኔ 17 ምን አደረገ አባ ለትጹን? አሁንም ቀጠለ። ከዚህ በኋላ ይላል አባ ለትጹን ራሱን በባህር አስጥሞ ሞተ ይላል። አይከብድም? ጸሎቱ ጾሙ ሁሉ አደረገና እግዚአብሔር ካልማርክልኝ ብሎ ራሱን ባህር ውስጥ ከቶ ገደለ። ያን ጊዜም ይላል ታላቅ ነጎድጓድ ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ወርዶ በባህር ዳር ተቀመጠ። ከባህርም ወጥቶ አውጥቶ ከሞት አዳነው። ከሞትም ያድነው ዘንድ ሚካኤልን አዘዘው። እርሱም አድኖ ክብር ይግባውና በጌታችን ፊት አቆመው። ማን? አባ ለትጹን ለወዳጁ ሲል እኮ ራሱ አሳልፎ የሰጠው። ነፍሱን ለወዳጁ አሳልፎ ከመስጠት የበለጠ ከዚህ የበለጠ ፍቅር የለው። ካልማርክልኝ ብሎ እኮ ነው እኔን አጥፋኝ፣ እኔ ልሙት፣ ግድ የለም። ምንና ምን አገናኘው? እኔ ልሙት፣ እሱን ካልማርከው እኔ ልሙት። አያችሁ ቅድስና ማለት፣ አያችሁ ክርስትና ማለት፣ አያችሁ ኦርቶዶክሳዊነት ማለት። መክሬያታለሁ፣ ብዙ ጊዜ በሰው አስመክሬዋለሁ፣ ብዙ ጊዜ አናግሬዋለሁ የሚባል አይደለም። እስከ ሞት ድረስ የቅዱሳን ፍቅር እስከዚህ ድረስ ነው፣ እስከ ሞት ድረስ። አያችሁ እውነታውን እውነት ትላለች የቤተክርስቲያን፣ አትዋሽም። አባ ለትጹን ቅዱስ ነው፣ ይኸው ቅዱስ። ይሄ ሰው ኃጢአተኛ ነበር፣ ይኸው ተዘግቦልን ያለምንም ቅመማ ቅመም ያለምንም ሌላ አማርኛ ሳያምር በግልጽ ስንክሳር የተጻፈው በግልጽ፣ ውሸት የለም እኛ ጋር። ስለምንወደው ተብሎ ተጨማምሮ የሚወራ ገድልም የለንም። ኃጢአተኛ ከሆነ ኃጢአተኛ ነው ይኸውና፣ ጻድቅም ከሆነና እንደ አባ ለትጹን ይኸውና። ተክልዬ ባይሆን እኮ እንደዚህ አንጽፍም። በረከቱ ይደርብን እንጂ ጊዮርጊስ ስለዚህ ባይሆን እኮ አይጻፍ ነበር። እውነት ነዋ። እውነት ከሆነ እውነት ነው። ውሸት ከሆነስ እንዲህ ይጻፋላ። ጌታችን ምን አለው? ባህር ውስጥ ራሱን ለዛ ሰው ለዛ ኃጢአተኛ ሲል ራሱን ሲጥል ባህር ውስጥ ገብቶ ሲሞት ከሞት አስነሳው። ቅዱስ ሚካኤል አንሳው፣ በፊቱ አቆመው። ምን አለው? ክርስቶስ ጠራውና ጌታችንን የመረጥኩህ ለትጹን ሆይ አለ። ስሙ ማነው ያልኳችሁ? ለዚህ አባት አባ ለትጹን፣ ለትጹን ይባላል። ለትጹን ሆይ ኃጢአቱ እጅግ ብዙ ስለሆነ ከኃጢአተኞች ሁሉ በደል ስለሚከፋ ምሕረት ስለማይገባው ስለዚያ ኃጢአተኛ ብዙ ጊዜ ነፍስን ለምን ትገድላለህ? ለምን ትገድላለህ? ይሄን እኮ የሚናገረው ክርስቶስ ነው። መጀመሪያ ቅዱስ ሚካኤል ተናገረ፣ አሁን ደግሞ ክርስቶስ ደገመ። ምን አለው? ኃጢአቱ እጅግ ብዙ ስለሆነ ከኃጢአተኞች ሁሉ በደል ስለሚከፋ ምሕረት ደግሞ ስለማይገባው ስለዚህ ኃጢአተኛ ብዙ ጊዜ ነፍስን ስለምን ትገድላለህ አለው ይላል። አባ ለትጹን ምን አለ? አባ ለትጹንም እንዲህ ብሎ መለሰ፣ መሐሪና ይቅር ባይ ጌታ ሆይ፣ ደስ አይል? መሐሪና ይቅር ባይ ጌታ ሆይ፣ ፈጣሪ ሆይ፣ ያን ኃጢአተኛ ትምረው ዘንድ እለምንሃለሁ። አዎ ልክ ነህ፣ ግን መሐሪ ነህ። እለምንሃለሁ፣ ያለዚያ አለ ማትምረው ከሆነ ማለት ነው ነፍሴን ከእርሱ ጋር ወደ ስቃይ ውሰዳት፣ እኔም ሲኦል ክተተኝ። እሱን የማትምረው ከሆነ አቤት ቅድስና! ማራት። ኃጢአተኛ ነው፣ ልክ ነህ። በደለኛ ነው፣ ልክ ነህ። እኔ የማውቀውን አይደለም አንተ የምታውቀው ብዙ በደል በድሏል፣ አውቃለሁ። ማረው። መሐሪ ነህ፣ ይቅር ባይ ነህ፣ ፈጣሪ ነህ፣ ትችላለህ። ማረው። እንዲህ እንድንል እግዚአብሔር አምላክ ይፍቀድልን። ለወንድሞቻችን ለእህቶቻችን በሰሩት ኃጢአት፣ በተሰነካከሉት በወደቁበት ኃጢአት እኛ እኮ ቪዲዮ ይዘን የምንጠብቀው አንድ ወር ተንፈሽ ትበል የሆነች ጉዷን ታውጣ እዚህ ጋር የሰራችውን ኃጢአቱን እንዳለን ቪዲዮ ይዘን እኮ የምንጠብቀው እኛ መናፍቃኑ ጋር እንደምታዩት ማለት ነው። አባ ለትጹን እንደዛ ለሚያደርገው ልክ ነህ፣ አዎ መሐሪ ነህ፣ ግን እግዚአብሔር አምላክ ይቅር ባይ ነህ፣ ግን ማረው። አለበለዚያ ግን አልምርም የምትለኝ ከሆነ አለ አባ ለትጹን ጌታዬ ክርስቶስ ሆይ ከእሱ ጋር አብረህ ስቃይ ውስጥ ክተተኝ፣ በአንተ ፍርድ ውስጥ አልገባም። አልምርም ካልክ ክተተኝ፣ ይቅርብኝ። ወንድሜ ሲኦል ገብቶ የምን ገነት ነው እኔ ወንድሜ የሚዳን። እንደዚህ አይነት እምነት እግዚአብሔር አምላክ ለሁላችንም ያድለን። ለአንድ ሰው ነፍስ መጨነቅ፣ ለአንዲት ነፍስ ለአንድ ሰው መዳን መጨነቅ፣ ለአንድ ሰው አንተ ካልክማ ይሁን ማለት እኮ ይቻላል። ከአንተ የበለጠ መሐሪ ማን አለ? እኔ ከአንተ የበለጠ ራርቼ ነው። አንተ ከጨከንክበት መብት ነው። የፈጠርከው አይደለ? ክተተው ሲኦል አላለውም። ለአንድ ነፍስ መጨነቅ ቁርጥ ሌላው ሲያይ ጌታ ምን አደረገ? በጣም የሚገርማችሁ ከዚህ በኋላ ጌታችን ይላል የዚያን ኃጥእ ነፍስ ያመጧት ዘንድ ሚካኤል አዘዘውና አመጣት። ያንን ኃጥእ ነፍስ ቄስ ሳይሆን ቄስ ነኝ ያለው፣ መርዝ የቀመሰው ሲገድል የነበረው፣ ከእናቱ ጋር ሲተኛ የነበረው ያንን አምጡታል። ነፍሱ መጣች። ከየት? ከሲኦል። ምን አለ ጌታ? በእጆቹ ያዛትና ዳሰሳት፣ እንዳልተፈጠረችም አደረጋት ይላል። ይህች ነፍስ አፈር ትሁን እንጂ ለስቃይ ለሕይወትም አትሁን አለ። አያችሁ፣ ሲኦል አልከትልህም፣ ገነትም አይገባም፣ ግን እንዳልተፈጠረ ይሁን አለ። አይታችኋል? እግዚአብሔር ፍርድ እንዳልተፈጠረች ትሆናል። በእጆቹ የያዛትና ነፍሷ እንዳልተፈጠረች ለስቃይም አትሆን ለሕይወትም አትሆን እንዳልተፈጠረች ውሃ ሆና እንደቀረች እንደዛ አረጋት እግዚአብሔር ምን ይሳነዋል? ከስቃይ ግን አተረፈው። ሲኦል ከገባ እድሜ ዘላለሙን እስከ ዘላለም ድረስ ህቅ የሌለው ነው። መቼስ ጌታ ለፍርድ ሲመጣ በሲኦል ያሉት ወዴት ነው የሚሄዱት? ወደ ገሃነም። የገሃነም እሳት ትሉ አይጠፋም፣ አያንቀላፋም፣ እሳቱ ደግሞ አይጠፋም። ለዘላለም ሲቃጠል መኖር እኮ ነው፣ ማለቂያ የሌለው። ከዛ ስቃይ አተረፈለት። አባ ለትጹን ምን አለ? ስለ ይቅርታውና ቸርነቱ ገናናነት መድኃኒታችንን ፈጽሞ አመሰገነው ይላል። ከዚህ በኋላ ቃል ኪዳኑን ስማ ላሰማችሁ። ከዚህ በኋላ ጌታችን አባ ለትጹን የመረጥኩ ለትጹን ሆይ በእውነት እነግርሃለሁ። አሁን ስሙ፣ መታሰቢያህን ለሚያደርግ ሁሉ በስመ መባ ለሚሰበስብ ለሚያስገባ፣ ወይም የተራበ የሚያበላ፣ የተጠማ የሚያጠጣ፣ የተራቆተ ለሚያለብስ፣ ወይም ገድልህን ለሚጽፍ እኔ የሁሉንም ኃጢአታቸውን ይቅር እላለሁ፣ ስማቸውንም በሕይወት መጽሐፍ እጽፋለሁ፣ በጎ ዋጋቸውንም እሰጣቸዋለሁ። ጌታችንም ይህንን ብሎት ወደ ሰማይ አረገ። ቅዱስ አባ ለትጹንም እጅግ ደስ አለው። ወደ በዓቱም ተመልሶ እየተጋደለ ብዙ ዘመን ኖረ። እግዚአብሔርንም አገለገለው። መልካም ገድሉንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱን ከእኛ ጋር ትኑር ለዘላለሙ አሜን ይላል። በረከቱ ይደርብን።
ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያወርስልን።
አሜን። እሺ እስቲ እየገባችሁ በዚህንም ምን ተማራችሁ? እስቲ ሲጸልይ ጀምሪ እስቲ። ምን ተማራችሁ እስቲ?
በጣም ያውም ከሰሞኑም በብዙዎች ላይ ስንፈርድ ነበርና ብዙ ነገር እንድቀይር የሚያደርገኝ ትምህርት ነው። የእውነት በጣም አዝኜ ብዙ ሰው ላይ ፈርጄ ነበር እና ይሄ ትምህርት እጅግ በጣም ነው የቀየረኝ እና ግሩም ትምህርት ነው። ግን አንድ ሁለት ጥያቄ ነበረኝ ከታሪኩ ላይ አሁን የመላእክት የሰው ቅድስና ይበልጣል ወይ ከመላእክት?
እሺ።
አሁን መለኩሴው በጣም ራርቶለት ነበር ከመላእክቱ በላይ። አንድ እሱ ነው። ሁለት ደግሞ መጨረሻ ላይ እንደዚህ አይነት ፍርድ አለ ወይ? በእርግጥ ለእግዚአብሔር የሚሳነው ነገር የለም። ፍጡሩን እንዳለመፈጠር ሁለት ፍርድ ነው እንዳለ መጽሐፍ ቅዱስ የሚያስተምረን እና ወይ ገሃነም ነው ወይ መንግስተ ሰማያት ነው። ግን እንደዚህ አይነት ፍርድ አለ ወይ? እነዚህ ናቸው ጥያቄዎች።
እሺ፣ እግዚአብሔር ያክብርልን። ጥሩ ጥያቄ ነው። ቅዱስ ሚካኤል ያደረገው ጨክኖ አይደለም፣ ለነዛ ነፍስ ራርቶ። ሚካኤል ደግሞ እኮ ያለው እኮ ተፈጸመ እኮ። ይህ ሰው አይድንም አለ። ያደረገው በደል ያደረገው አይ በጣም ብዙ ነው። የዛ ሰው እኮ ራርቶ ነው። አሁን ለምሳሌ አንድ ሰው በጣም አንቺ ስትጸልይ ስትደክሚ አይቼ ለገዛ ወደ ወዳጅሽ ለዛ ሰው መጥፋት አስበሽ ስትጸልይ ሳይሽ ኧረ ራስሽንማ እንደዚህ አትጉጂ እልሻለሁ። ለዛ ሰው እኮ ጨክኜበት አይደለም፣ እኔ ለአንቺ ካለኝ ክብርና ቦታ የተነሳ ነው። እህቴ እንድትጎጅብኝ ስለማልፈልግ። ልክ ቅዱስ ሚካኤል እንደዛ ነው። ሞትክ እኮ ነው ያለው፣ ኧረ እባክህን በቃ ተው እንጂ እየገደለበት የጨከነበት አይደለም። የሚካኤል ርኅሩህነት እኮ ጭካኔ ይኖሮበት አይደለም። ግን ቅዱስ ሚካኤል ምን እያለ ነው? ራስን በጣም እየጎዳኸው ነው። ራስን እኮ በጣም እያጠቃኸው ነው። ከመጠን በላይ ራስን እየጎዳህ ነው። ግን ቅዱስ ሚካኤል ምን እያለ ነው? እንዲጠፋ ፈልጎ አይደለም። ለነዛ የገደላቸው ሰዎች ነፍሳትስ እግዚአብሔር አምላክ አይፈርድም እንዴ አለው። ግን አሁንም ቢሆን ደግሞ እግዚአብሔር አምላክ ለመነ አልቶ ከዛ በኋላ ቅዱስ ሚካኤል እኮ ተው አላለውም። እንዳዘነ እኮ የምታውቀው ከዛ በኋላ ኧረ ተው ብዬ የለ እንዴ ተው አላለውም። ዝም ነው ያለው። ለምን? ያ ቃላ ሚካኤል ራርቶ የተናገረው ንግግር እንጂ ሰውየው እንዳይድን ስለፈለገ አይደለም። ከዛ አባ ለትጹን ደግሞ ምን አይነት ፍርድ ፈረደ እግዚአብሔር አምላክ? እንዳልተፈጠረች ትሆናል። ይሄ አይነት ፍርድም አለ ማለት ነው። ለዚህ ቅዱስ ሲል እግዚአብሔር አምላክ እንደዚህ ፍርድ አለ። ስለዚህ ሲኦልና ገነት ብቻ አይደለም ያለው፣ ለእግዚአብሔር የሚሳነው ነገር የለም። እንደዚህም አለ። ምንድን ነው ያለው ጌታ? እኔን አሳልፎ የሚሰጠኝ ሰው አለ። ዳሩ ግን ያ ሰው ምንድን ነው ያለው? ባይወለድ ይሻለዋል። እንደዚህም አለ አይደል ፍርድ። ከሲኦል የበለጠ አለመፈጠር የሚሻልበት ጊዜ አለ። ለይሁዳ እኮ እንደዛ ያለው ጌታ፣ እኔን ከእናንተ መካከል አሳልፎ የሚሰጠኝ ሰው አለ። ያ ሰው ግን ምንድን ነው ያለው? ባይወለድ ይሻለዋል እኮ ነው ያለው። ከዛ ስቃይ ይልቅ የሚሻለው ያ ነው። ስለዚህ ጌታ ምን አደረገለት? ከሲኦል ስቃይ ይልቅ አለመፈጠሩን አሰበለት። የለም በቃ እነዚህ አይነት ሰው ፍጡር እነዚህ አይነት ፍጡር አላውቅም ብሎ ካደው። በቃ ተወው። በቃ ለሲኦልም አላረገውም ለገነትም አላረገውም። በቃኝ። እኛም እንደዛ እንላለን ብዙ ጊዜ የሆነ ነገር በጣም ሲከብዳችሁ እኔ በቃኝ፣ እህቴም አይደለሽም፣ ከአንቺ ጋር መቀየም አልፈልግም፣ ምንም አልፈልግም፣ ተወኝ፣ በቃ ውጣ፣ ከኔ ብቻ ራቅልኝ። የምትረሱት ሰው የለም፣ ከውስጣችሁ የምታወጡት የለም፣ ከውስጥ የምታወጡት ሰው የለም። እግዚአብሔር እንደዚህ ያደርጋል፣ ያወጣል። በቃ ሲኦል አትክተት ነው አለ የምትለኝ፣ ለገነት ግን የሚገባ ሰው አይደለም። ለመሰላችሁ የሚባለው እግዚአብሔር አምላክ በዚህ ልክ በደል ስንበድለው፣ በዚህ ልክ ኃጢአት ስንሰራ እውነተኛ ለገደላቸው ነፍሶችም እኮ ፈራጅ ስለሆነ እኮ ነው። ንስሐ መግባቱ ጥሩ ነው። ንስሐ የገባው መቼ ነው? አባት ጥሩልኝ የምናዘዘው ኃጢአት አለኝ ብሎ ነው ንስሐ የገባው። እንደዛ ቢሆን ኖሮ እኮ ለምን እግዚአብሔር አምላክ አልማረው ማለት እንችላለን። እንደዚህ ቢሆን ኖሮ ልክ ህመሙ ሲገጥመው ልክ ሲታመም ቄስ ጥሩልኝ፣ ከዚህ ገዳም ውጭ የሆነ ለማንም የማልነግረው የምናገረው ነገር አለኝ ቢል ኖረው ይሄ ሰው ለንስሐ ነበረ፣ ማረው ሲል ይምረው ነበር።
ይህ ሰው መቼ ንስሐ የገባው? ሊሞት ሲል እኮ ነው በሲቃ ያለ። ያውም እኮ አባ ለትጹን ሲመጣ አባ ለትጹን ጠይቆት እንጂ እኮ ልናዝዝ ብሎ እኮ አይደለም። አጋንንቱ ሲሰፍሩበት አየና ምንድን ነው አባቴ የማየው ስላለው እኮ ነው እንጂ እኮ ሊናገር እኮ አልፈለገም። ሊናዘዝ እኮ አልፈለገም። እንደዛ እንኳን አጋንንት ሰፍሮበት በሞትና በሲኦል እንኳን ሆኖ እባካችሁ ልናዘዝ እኮ አላለም። ቄስ ጥሩልኝ እኮ አላለም። አባት ጥሩልኝ እኮ አላለም። አባ ለትጹን እኮ ናቸው አጋንንት ሁሉ ሰፍረውት ልክ ነፍሱ በሲኦልና በሞትና በሲኦል ስትሆን ወስደው ወደ ሲኦል ለመክተት ሲጣደፉ አይቶ እኮ ነው። ምን ሆነ አባቴ የማያቸው አጋንንት ክፍ ሰፍረው ነው የማየው፣ ምን ሆነ ነው ስለጠየቀው እኮ ነው። ስለዚህ ይህ ሰው ለምንድን ነው ያልዳነው ካለ ይሄ ሰው ሲጀምር ኑዛዜ እኮ ፈልጎ አይደለም። አባ ለትጹን በአቅራቢያው ስላለ ወደዛ ገዳም ሲሄድ በዛ ገዳም ላይ አባቶች ሲያለቅሱ አይቶ እኮ ነው። አበምኔታቸው ሞቶ ሲያለቅሱ አግኝቷቸው እኮ ነው። በዛ ላይ እሱንም አይቶ እኮ ንስሐ ልግባ አላለም እኮ። አጋንንት ሰፍሮበት አይቶ ምነግር ነገር አለኝ ሌሎቹ ያስወጣልኝ ብሎ እኮ ነው የተናገረው። ግን አባ ለትጹን ኑዛዜ ፈልገህ አይደለም፣ ንስሐ ፈልገህ አይደለም፣ ጊዜው አልፎበታል አላለም። ጸለየ ነው እንጂ ልክ እንደ በላይ ሰብ 78 ነፍስ ቅርጥፍ አድርጎ በልቶ በእሷ ስም ዘክሮ ቢሆን ኖሮ ዌልካም። በጣም እኮ የሚገርመው ፈልጎ ቢሆን ኖሮ እኮ በጣም ቆንጆ ነበር። ንስሐ ለመግባት ፈልጎ አባት ፈልጎ ሊሞት ሲል በቃ ሁሉ ነገር እንደሚያልፍ ሲያውቅ በጣም እያዘነ እኮ ቢቀር ኖሮ በጣም ቆንጆ ነበር። በጣም ነው የሚገርመው እኮ ራሱ እንደዚህ ፈልጎ ቢቀር እኮ ቆንጆ ነበር። ሰውየው ለምንድን ነው ያልዳነው ስንል ይሄ ነው። አንዴ ሁለተኛ የነዛ የገደላቸው ነፍሶች ፍርድ አያስፈልጉም እግዚአብሔር? እንደዚህም አለ ነው። አሁን ከዚህ ታሪክ የምንረዳው እንደዚህ አይነት ቅዱስም አለ፣ እንደዚህ አይነትም ፍርድም አለ፣ አለመፈጠር የሚባል ፍርድም አለ። ያውም ደግሞ እንደዚህ የሚሰጠው ይህ ዕድል እንደ አባ ለትጹን አይነት ለማኝ፣ እንደዚህ አይነት የሚለምን፣ እንደዚህ አይነት የሚማጸን ቅዱስ ይገኝ። እንደዚህ አይነት ቅዱሳን ካሉ በዚህ በረት ውስጥ ያለ ነው። እኛ አሁን አባ ለትጹን በቃል ኪዳኑ እንዲያስበን አሁን መማጸን የለብን እንዲለምንልን። አሁን ይህን ያክል ተጋድሎ ሚካኤል እንኳን እስኪራራለት ድረስ ኧረ በቃ እባክህ ነፍስህን ገደልካት እኮ፣ ስጋህን እኮ ገደልካት፣ አጎሳቆልካት፣ ልትሞት እኮ ነው በቃ እስኪባል ድረስ የሚያሰኝ በመልአክ እኮ ነው፣ በሰው አይደለም። በመልአክ በቃኝ እስኪባል የሚያሰኝ በጣም ጥሩ የሆነ ቅዱስ የሆነ አባት፣ ይህን ያክል ነፍሱ ለወዳጁ የሰጠ አባት ትጎዳብናለህ ብለው እስኪወዱስ ድረስ ያን ያክል ይበቃባታል። ስለዚህ ጸዲ ሚካኤል ጨክኖ አይደለም፣ ለወዳጁ አስቦ። አንድ ሁለተኛ ያ ሰው ያልተማረው ንስሐ ሊገባ ፈልጎ አልነበረም። ቅድም ታሪኩ እንደነገርኳችሁ ሲመጣ ነው ያወቀው። ሲመጣ አባ ለትጹን ነው። እሱንም አጋንንት ሲሰፍሩበት አይቶት ነው እንጂ እኮ በሕይወት ዘመኑ እኮ እያለቀሰ እየሰገደ እያለ ቢሆን ኖሮና ቢሞት ኖሮ እኮ እግዚአብሔር ለምን አልማረው ንስሐ ገብቶ የለም እንል ነበር። ጋማ ስለተያዘ ሞት ስለመጣች የመጨረሻ ጊዜ እሱን ደግሞ አጋንንት ሰፍረውበት አባ ለትጹን ስላየበት ነው። አባ ለትጹን እኮ ባይመጣ እኮ ይቀበር ነበር። ጸጥ እንዳል ዋጥ አድርጎ ይቀበር ነበር። ይሄ ንስሐ ነው? ይሄ ንስሐ ነው ወይ? ማልቀስ ማዘን የሚገባው መቼ ነው? ዛሬ ነው እንዴ? በሞትና በሲኦል መካከል ሆኖ እንኳን ንስሐ እኮ አልገባም። ማየው አጋንንት ምንድን ናቸው ሲለው እኮ ነው ለአንተ ከተገለጸማ በቃ ሌሎቹ ሰዎች አስወጣልኝና ምነግርህ ነገር አለኝ አለ። ይሄ ንስሐ ነው። ስለዚህ ፍርድም እንደዚህ አለ። ገነትና ሲኦል ብቻ አይደለም፣ አለመፈጠርም አለ። ይህም እድል የምታገኙት እንደ አባ ለትጹን አይነት ቅዱስ አባት ስንይዝ ነው። እንደዚህ አባት ስንይዝ እንደዚህ ያደርጋል። ማር ግድ የለም ሲኦል እንዳትከት አውቃለሁ። አዎ ኃጢአተኛ ነው ጥያቄ የለውም አውቃለሁ፣ ግን ማር። እኛም ከአንደበታችን ማርልን ማለት ይጠበቅብናል። ጸዲ ግልጽ ነው።
ግልጽ ነው፣ ግልጽ ነው።
እግዚአብሔር ይስጥልኝ።
አሜን አሜን። እሺ፣ መኑ ከመ አምላክ።
ቃለ ሕይወት።
አይሰማም። እሺ፣ አይሰማም። እህታችን እየተናገርሽ ከሆነ ቀይ አብርቶብሻል። ጥያቄ ያላችሁ ሰዎች ትገቡና ጥያቄያችሁን እሺ፣ ጥያቄ ያላችሁ
እንደምን አለ ወንድማችን? ስለዚህ
እግዚአብሔር ይመስገን። እንደምን አለ?
እግዚአብሔር ይመስገን ቴዲ።
አቤት ወንድማችን እየሰማው ነው። ቀጥል።
እሺ፣ እኔ የአባታችን ታሪክ ትንሽ ያው በሰው ሰውኛ ማስተያየትና ማወዳደር የፈለግኩት 78 ነፍሳትን ከገደለው በነፍስ ደረጃ አሁን ፍርዳቸው ያከበደው በክህነቱ ነው፣ በስጋውና ደሙን አቀሎ ነው ወይስ እንደው በአስርቱ ነፍሳቶች በተደረገ ነው የሚለውን ነገሮች በተለይ በሰው ሰውኛ ምክንያቱም አሁን 78 ነፍስ የገደለው ሰውየውም ንስሐ ገብቶ አይመስለኝም። በእመቤታችን ስም ዘክሮ ነው የሚለው እንግዲህ አባቶችን ሲያስተምሩ። ስለዚህ ይሄ ሰው ደግሞ በመጨረሻ ሰዓት እግዚአብሔርም አመልክቶት የሚሆን እንግዲህ ነፍሱ ከስጋው ከመለየቱ በፊት ተናዟል እና እሱ እንደ መልካም ነገር ለምን አልተቆጠረለትም ነው። ምናልባት በፈያታዊ ዜማ በመስቀል ላይ ነው የተናዘዘው እንጂ ከዛ በፊት ምንም ነገር ያደረገው ነገር የለም። ነፍሱ ለስጋው ከመለየቱ በፊት ነው ጌታችን በመንግስት በመጣ ጊዜ ብሎ ሲጠይቀው ዛሬው ከኔ ጋር ትገባለህ አለና ይሄ አባት ፊትም ይሄ ሰው ተናዟል። ነፍሱ ከስጋው ከመለየቱ በፊት ስለ ኃጢአቱ ተናግሯል። ከሞተ በኋላ አይደለም፣ ነፍሱ ከስጋው ከተለየች በኋላ አይደለም እና ምናልባት ፍርዱ ያከበደበት የትኛው ጥፋቱ ነው የሚል ነገር
የኦርቶዶክስ እምነት ተከታይ ነው ወንድማችን?
እንደ ቴዲ አዎ።
እሺ ጥሩ። የበላይ ሰብን ታሪክ በደንብ ታውቀዋለህ አይደለ? ለዛ ነው የጠየቅኩህ። የበላይ ሰብን ታሪክ በደንብ ታውቀዋለህ።
አ
አዎ ጥሩ። አሁን mute አድርግና ስማኝ። በቀኝ የተሰቀለ ወንበዴና የዚህኛው ሰው የንስሐ አገባብ ሁለቱ ይለያያሉ። መጀመሪያ ደረጃ መለየት ያለብን እሱን ነው። እንዴት ነው የምንለየው ካላችሁ በቀኝ የተሰቀለው ወንበዴ መጀመሪያ እኮ ይሳደብ ነበር፣ ራስህንም እኛንም አድነን ብሎ። በግራ ያለውም ይሳደባል፣ በቀኝ ያለው ይሳደባል። የማቴዎስ ወንጌልም የማርቆስ ወንጌልም ተመልከቱ። ከእሱ ጋር አብረው የተሰቀሉትም ጭምር እንዲያ እያሉ ይሳደቡ ነበር አለ የሚለው፣ ይሳደቡ እኮ ነበር። ነገር ግን ከጥቂት ጊዜያት በኋላ ደግሞ ፀሐይ ሲጨልም ከዋክብት ሲረግፉ ይሄን አየና በእውነት ይሄ ንጹሕ ሰው ነው ብሎ መሰከረ። ንስሐ ገብቷል። አለመግባት ይችል ነበር። ምክንያቱም በግራ ያለው ወንበዴ እኮ የተሳደበ ነው ያለው። ጭራሽ ገስጸው እንጂ አንተ በዚህ መከራ ሳለ እግዚአብሔርን አትፈራምን? እኛስ እንደ በደላችን ይገባናል። ተገዶ አይደለም የሰው ንስሐ የገባው። እንደ ወንድሙ በግራ እንደተሰቀለው መሆን ይችል ነበረ። እሱ ግን ምን አለ? በዚህ ሳለ እንኳን እግዚአብሔርን አትፈራምን? ይሄ እኮ ንጹሕ ሰው ነው አለ። በጣም የሚገርም ንጹሕ ሰው ነው ብሎ እየመሰከረ ያለው ሰቃላያን እኮ ከስር እኮ አሉ። የሰቀሉ ሰዎች እኮ ከስር አሉ፣ አይሁድ አሉ። እነሱ ባሉበት ንጹሕ ነው ብሎ መስከር አይከብድም። በአፍህ ብትመሰክር የሚለው በልብህ ብታምን በአፍህ ብትመሰክር ማለት ይሄ ነው። በልብህ ብታምን በአፍህ ብትመሰክር ማለት ይሄ ነው። በልቡ አመነ፣ ከዛስ በአፉ መሰከረ። ይህ ሰው ንጹሕ ሰው ነው፣ እኛስ ስለ በደላችን ይሄ ይገባናል። አቤቱ በመንግስት በመጣ ጊዜ አስበኝ አለ። ምን አገናኘው ከዚህ ሰውዬ ጋር?
በመጨረሻይቷ የሞት ህቅታ ውስጥ ቢናገር ፈያታዊ ዘየማን ወዶ ፈቅዶ ንስሐ የገባው መጀመሪያ እኮ ሲሳደብ ነበር። ራሱ እኮ በቀኝ ተሰቀለው ሲሳደብ ነበር። የማቴዎስ ወንጌል ተመልከቱ፣ ማርቆስ ወንጌል ላይ እኮ ሁለቱም ወንጌል ላይ፣ የሉቃስ ወንጌል ላይ ነው በቀኝ የተሰቀለው ንስሐ መግባቱን አየና፣ ማለት ፀሐይ ሲጨልም አይቶ ከዋክብት ሲረግፍ አይቶ እውነት የእግዚአብሔር ልጅ እንደሆነ ተረዳ፣ ተማረ፣ አወቀ። ከዛ ምን አለ? ይሄ ምን ያስረዳናል ማለት ነው? ይሄ ፍርድ ፍርደ ገምድልነት ሳይሆን ምን ትረዳላችሁ ከዚህ? ፍርደ ገምድልነት ሳይሆን እግዚአብሔር አምላክ ምን ያክል ለቅዱሳኖቹ በይቅርታ ሊመጡ ሰዎች እንዴት ቅርብ እንደሆነ ያሳያል ማለት ነው። ስለዚህ በቀኝ የተሰቀለው ወንበዴ ምንም አልተጣላም፣ ምንም አላኮረፈም። ምን አረገ? እነዛን ምልክቶች ተመለከተና ወደ ልቡ ተመለሰ። ጭራሽ ባልንጀራውን ጭምር ገሰጸ እንጂ አይገባን፣ ለእኔ ይገባኛል። ተገዶ ንስሐ መግባትና ወዶ ንስሐ መግባት አንድ አይነት ነው። ሁለቱ ይለያያሉ። በላይ ስምም እንደዛው ይህችን ስም የት ነው ማቃት? ትዝ አለኝ። በስሟ የዘከረ የተራበ ያበላ የተጠማ ያጠጣ ይምራል የሚል ሰምቼ ነበር። አያችሁ፣ ሳይሞት ነው፣ ቀስቃሽ ፈልጎ ተገዶ አይደለም። ከዛ ያችን ኮዳ ውሃ ሰጠ። በቀኝ የተሰቀለውን ብንመለከተው በላይ ስም ብንመለከተው ወደው ፈቅደው ነው። የመጨረሻው ሰዓት ትሁን እንጂ ወደው ፈቅደው። ይሄ ሰው ምንድን ነው እያደረገ ያለው? አይታችኋል። ይሄ ሰው ግን ምን እያደረገ ነው ያለው? በሞትና በሲኦል መካከል እያለ እንደዛ በስቄታ ያለ ንስሐ ገባ ነው የሚለው አይልም እኮ። አጋንንት ሲሰፍሩበት ነፍሱ ሊወስዱ ሲመጡ አባ ለትጹን ምንድን ነው የማየው ነገር ስላለው እኮ ነው። አይ አስወጣና ኃጢአቴን ንገር ያለው። ባይለው ኖሮስ ልዩ ነው። ከዚህ ያልኳችሁ ለዚህ ነው። የበላይ ሰውም ከዚህ ጋር አይገናኝም። በላይ ሰው እኮ 78 ነፍስ እኮ ነው የበላው። ግን ምን ሆኖ ንስሐ ገባ? ብጠይቅ አምኖበት ቀስቃሽ ሳይፈልግ ከልቡ በዛች 11 ሰዓት ላይ ገባ። ተገዶ አይደለም፣ ወዶ ፈቅዶ። የዚህ ግን ይለያል። አጋንንት ሲሰፍሩበት እግዚአብሔር አምላክ ስለገለጸለት እንጂ የበቃ አባት ስለሆነ አውቆበት እንጂ ያ ሰው ሊናዘዝ ስለፈለገ አይደለም የተናዘዘው ነው። ባጭሩ ልዩ የሚያደርገው ይሄ ነው። አንዳንዴ እጅ ከፍንጅ ስንያዝ የሚናዘዝ ሰው አለ እንዴ? አላያችሁም? ባለፈው ዕለት መቀሌ አካባቢ ላይ ነው አንድ ልጅ የታገተችው አለች 3 ሚሊዮን ካልሰጠች ብሎ ሰምታችኋል። ታሪኩ ማህበራዊ ሚዲያ ላይ ሲነገር ነበር። ያችን ልጅ መጨረሻ ላይ ምን ሆነች? ተገድላ ተገኘች፣ ተቀብራ ተገኘች። ገዳዮቹ ተያዙ፣ የቀበሩበት ቦታ ተናገሩ። ወደው ወይስ ተገደው? ተናግረዋል እኮ ተናገሩ እኮ ጋር የተናገሩት ወደው ነው። ቀብረዋታል እኮ። የሚገርመው ግን እኮ ወደው ነው ወይ የተናገሩት ነው። ሄደው እኮ ራሳቸውን አለ ለፖሊስ እጅ አሳልፈው የሰጡት። አይ ልዩ የሚያደርገው ይሄ ነው። ይህ ሰው እኮ ተናዟል። ወዶ ነው ግን የተናዘዘው። ፖሊስ ስለያዛቸው ይሄውና ገድለናታል፣ ይሄውና የቀበርነው ቦታ፣ የቀበሩበት ቦታ ስላሳዩ እኚህ ሰዎች ይማሩ ይባላል። እና አንድ ሰው በፖሊስ ስለተያዘ አማራጭ ስላጣ ያደረገውን ነገር ሁሉ ቢናዘዝና ቢናገር እውነት የሰው እኮ የንስሐ ሰው ነው የሚባል? ልዩ ነው ያልኳችሁ ለዚህ ነው። ይሄ ሰው አማራጭ ስላጣ ነው። አማራጭ ስላጣ ያውም ደግሞ አባ ለትጹን ስላየበትን ጠርቶት እንኳን ናና ብሎት አይደለም። አስወጣልኝና ምናዘው ነገር አለ በደሌ በዛብኝ ብሎ አይደለም። በሞትና በሲኦል መካከል ሆኖ ደግሞ የንስሐ በግድ ነው እንዴ? በውድ ነው እንጂ በግድ እኮ አይደለም። እና ይሄ ታሪክ ከዛ ይለያል።
እግዚአብሔር አምላክ ጨካኝ አምላክ አይደለም። ከዛስ ደግሞ የመጨረሻው ጥያቄ ደግሞ የሚመዝነው ሚዛኑ ለዚህ ፍርድ እግዚአብሔር አምላክ ያበቃው እንዲህ ስለሆነ ነው፣ እንዲህ ስለሆነ ነው። እሱ አናውቅም። እሱ እግዚአብሔር ፍርድ ነው። እኛ አናውቅም። በእግዚአብሔር ፍርድ ላይ አንገባም። በዚህ ፍርድ ላይ እኛ አንገባም። እኛ አናውቅም እንዴት እንደፈረደበት፣ ምን አመዝኖ እንደዚህ ያደረገው። በሱ ፍርድ ላይ ማን ይገባል? ማንም ማንም። እኛ አንገባም። የተጻፈልን ይሄ ብቻ ነው። አባ ለትጹን የበቃ አባት እንደሆነ፣ ይሄ ሰው ንስሐ የገባው አጋንንት ስለታዩበት ስለሆነ፣ ወዶ ፈቅዶ ወደ አንድ አባት ራሴ ንስሐ እገባለሁ ብሎ አልቅሶ የገባ አይደለም። የተጻፈልን ይሄን የተነገረን ይሄ ነው። እግዚአብሔር አምላክ ታዲያ ምን አይተህ ፈረድክ? ሚዛናዊ ነህ ወይ? እሱ እግዚአብሔር አምላክ ሚዛን አይደለም አይባልም። አናቅም። እሱ ፍርዱ የማን ነው? የእግዚአብሔር ነው። እና ለዛ ነው እና አይገናኙም ከበላይ ሰብ ታሪክ ጋር፣ በቀኝ ተሰቀለ ወንበዴ ጋር። 11ኛው ሰዓት ላይ ለምን ገባ አይደለም። 11 ሰዓት ላይ ብዙ ሰው ገብቷል። ብዙ ሰዎች። እግዚአብሔር አምላክ ችግሩ እሱ ጋር አይደለም ያለው። ቆይ ሰው እየተሰነካከለ ስለሆነ ወንደሰን ደህና ሁን፣ ሌላ ጊዜ ትመጣለህ። እና እንደዚህ አይነት ሰዎች በሚገጥሙን ጊዜ ከኛ የሚጠበቀው ምንድን ነው? ከዚህ ታሪክ የምንማረው መጸለይ፣ መማፀንን፣ መለመንን ሁል ጊዜ የምንማረው ያን ነው። ከዛ ውጭስ ያ ሰው ይዳን አይዳን ፍርድ የማን ነው? የእግዚአብሔር ነው። በማንም ላይ ጣት እንዳትቀስሩ ነው። አንድ ጥያቄ ልንገራችሁ። አሁን በኋላ ቢገጥመን የሆነ ነገር ብናስብ ምንድን ማድረግ ያለብን? መጸለይ። ስንጸልይ ግን ፍርድ የማን ነው? የእግዚአብሔር ነው። ቤተክርስቲያን ፍታት ታደርጋለች። ታውቃላችሁ ፍታት እንዳለ። ፍታት የተደረገለት በመሆኑ ገነት ይገባል ይገባል። ስለ አይ ሰው ሁሉም ሰው አይገባም ተብሎ ጸሎትስ ይቆማል? አይቆምም። ቤተክርስቲያን ግን ምን ታደርጋለች? ግዴታ ልወጣ። በነገራችን ላይ ራሱን ላጠፋ፣ መርዝ ለጠጣ፣ ታንቆ ለሞተ ፍታት አይደረግም። አሁን ግን ቤተክርስቲያን እያደረገች ነው ያለችው። ለምን? እኔ ግዴታ ልወጣ፣ እኔ ልጸልይ፣ ነፍስ ማር ነው ምለው። ከዛ በኋላ ግን አንተ ግን ፍርድ ግን አንተ ፍረድ፣ እኔ አይመለከተኝም። ቤተክርስቲያን ግን የምታደርገው ምንድን ነው? ጸሎት። ሲኦል ክተተው ብላ አትጸልይማ ቤተክርስቲያን። ከዚህ በኋላ ግን ፍርዱ የማን ነው? የዛ ግለሰብ አይደለም፣ የእግዚአብሔር ነው። ቤተክርስቲያን የሚጠበቅባት መጸለይ ስለሆነ፣ ስለዚህ ፍታትን ይፈታል አይደል? ነፍስ ይማር ይባላል። እስቲ ነፍሰ ገዳይ የሆነ ሲሞት ምን እንደምትሉት? ነፍስ ይማር አይደለም? ነፍስ ይማር ነው። ቋንጃ ቆራጭ የሆነ ሰው፣ ለሀገሩ ሁሉ ያስቸገረ ወንበዴ ቢሞት ምን እንደሚባለው ቤተክርስቲያን ተኪዶ ነፍስ ይማር። መማር ያለመማር የማን ስልጣን ነው? የእግዚአብሔር። ያን ሰው ገነት ቢያስገባው እንደ እግዚአብሔር እንደዚህ ያደረግ ሰው ገነት ታስገባለህ እንዴ አይባልም። ፍርድ የእግዚአብሔር ነው። የምናውቀው ጻድቅ ለምናስበው ሲኦል ቢከተው ደግሞ እግዚአብሔር ሲኦል ትከተዋለህ እንደ የሚገርም እኮ ሰባኪ ነበረ እንዴ ብሎናል እግዚአብሔር አምላክ አንለውም። ፍርድ የማን ነው? የእግዚአብሔር። አትግቡ። የእግዚአብሔር ፍትህ ውስጥ እጃችሁን አትክተቱ። አይመለከተንም። እኛ ስልጣናችንም አይደለም። ከኛ የሚጠበቀው መጸለይ ብቻ ነው። መጸለይ ብቻ፣ ማረው ይቅር በለው ማለት ነው። ያን ሰው ወዶ ፈቅዶ ገነት ማስገባት፣ እምብዬ ብሎ ሲኦል ማስገባት ፍርድ የማን ነው? የእግዚአብሔር። እግዚአብሔር ደግሞ ፈታሒ በጽድቅ ነው። አይዋሽም፣ አያዳላም። እኛ ያላየነው እይታ እሱ ያያል። ስለዚህ ለወደፊቱ እናንተ እንዲህ ሲገጥማችሁ ነፍስ ማር በሉ፣ አለቀ። በደለኛ ኃጢአተኛ የሆነ በሕይወተ ሥጋ ያለ ጓደኛችሁ ከሆነስ ይቅር በለው ብላችሁ ጸልዩ። ይቅር ይበለው አይበለው፣ ገነት ያስገባው አያስገባው፣ እናንተ ምን አገባችሁ? አይመለከተንም። ቤተክርስቲያን የምትለው ለዚህ ነው። ማንም ሲሞት፣ ፖለቲከኛው ሲሞት፣ ሲያሳድዳት የነበረ ሰው ሲሞት፣ ሲገላት የነበረ፣ ሲያቃጥላት የነበረ፣ ካህናቶችን ሲገድል የነበረ ሰው ሲሞትባት ነፍስ ማር፣ መማር አለመማር ግን የማን ስልጣን ነው? የእግዚአብሔር ስልጣን ነው። እኛን አይመለከተንም። ከኛ የሚጠበቀው ማር ነው። በተጸለዩ ጸሎት አንተ የሚጠበቅብህ ወንድሜን ማርልኝ ነው። ሳይሞት አድንልኝ ነው። ያድነው አያድነው፣ ከምን አንጻር ይፍረድ አይፍረድ፣ ፍርድ የእግዚአብሔር ነው። ቅዱሳን ያደረጉት ምንድን ነው? ማር፣ ይቅር በል እንጂ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ አይባልም። እግዚአብሔር ያውቀዋል። ከኛ የሚጠበቀው ግን ማር ነው። ምንድን ነው ሙሴ ይህን ህዝብ ላጠፋ ነው ሲለው እግዚአብሔር አምላክ ለሙሴ፣ ሙሴ ምን ያለው? ጠሴኒ መጽሐፈ ሕይወትከ፣ ከሕይወት መጽሐፍ ሰርዘኝ። አይከብድም? በትልቅ ህዝብ ላይ እኮ ሾምሃለሁ እያለ ነው። ሰርዘኝ ምን ማለት ነው? ከሕይወት መጽሐፍ ሰርዘኝ ማለት ሲኦል ልግባ፣ በቃ ግድ የለም። እነዚህ እስራኤላውያን የምታጠፋ ከሆነ እኔም ሲኦል ክተተኝ፣ በቃ አልፈልግም። አባ ለትጹን ለዘር ላይ ይሄን ሰው ማትምረው ከሆነ እኔም ስቃይ ውስጥ ክተተኝ እኮ ማለት ነው። ከሕይወት መጽሐፍ እኮ ሰርዘኝ ማለት ከሕይወት መጽሐፍ ያልተጻፈ የት ነው የሚሆነው? ሲኦል አይደል የሚሆነው? ሙሴ መጽሐፍ ቅዱሳዊ እኮ ነው ራሱ በቃ። እሺ ቤካ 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 ቤካ። እሺ ተመልከቱ። ይሄ ሰው ከሕይወት መጽሐፍ ሰርዘኝ ካለ ሙሴ እኔ ለማስጠኝ ነው? ለኃጢአት፣ ለበደል፣ ለሲኦል እኔ አይገባኝም። ህዝብህን አድን ማር ነው። ከሙሴ የሚጠበቀው ማዳን ነው፣ መጸለይ ነው። ፍርዱ ግን የማን ነው? የእግዚአብሔር ነው። ስለዚህ ለወደፊቱም ሁላችሁ ማድረግ የሚገባችሁ ለባልንጀሮቻችን በየትኛውም ኃጢአት ይውደቅ፣ የትኛውንም አይነት እርኩሰት ይስራ፣ በየትኛውም በደል ውስጥም ይገኝ፣ ከኛ የሚጠበቀው ምን ማለት ነው? ማረው ብቻ ማለት ነው። አንድ ሁለተኛ፣ እግዚአብሔር አምላክ የእኛን ጸሎት ሰምቶ ቢምረው፣ ገነት ቢያስገባው፣ ሲኦል ቢያስገባው፣ በዚህ ፍርድ ውስጥ ገብተን ተሳስተሃል አልተሳሳትክም አንልም። ደረጃችንም አይደለም፣ ስልጣናችንም አይደለም። የእግዚአብሔር ፍርድ ላይ፣ የእግዚአብሔር ፍትህ ላይ ጽነት የለበትም። ፍትሐዊነት ይጎሏል አይባልም። በቃ ከኛ የሚጠበቀው ማር ብቻ ነው፣ ይቅር በል ብቻ ብሎ መናገር እና ማድረግ ያለባችሁም እንደዛ ነው። እናንተ እግዚአብሔር በቸርነቱና በምሕረቱ ሁላችንም ከኃጢአትና ከበደል ርኩሰት ይጠብቀን። ስለዚህ የዚህ ሰው ንስሐ አገባቡ ሌሎች ሰዎች ከምናያቸው የተለየ መሆኑ፣ ሁለተኛ የእግዚአብሔር ፍርድ ላይ ገብተን ደግሞ እኛ በዚህ መንገድ ቢምረው እንደዚህ ቢወስንለት አንልም። እኛ ማንም? እኛ የእግዚአብሔር አማካሪዎቹ ነን። ማን ስልጣን ሰጠን? ቅዱሳኑም እኮ አማካሪዎቹ አይደሉም። በፍርዱ ላይ እኮ አይወስኑ። እነሱ እንደሚሉት ግን ማርልን፣ ይቅር በለን፣ ይቅር በል እንጂ ገነት አስገባ፣ ሲኦል አስገባ፣ ይሄን ያስገባበት ፍትሐዊ ነው፣ ይሄ ያልገባ ፍትሐዊ አይደለም፣ አንተ እዚህ ጋር ትክክል ነበር፣ እኔ እዚህ ጋር ትክክል አይደለም አይባልም። እግዚአብሔር አይባልም ማለትም አይገባም፣ ስልጣናችንም አይደለም። ሌላ ጥያቄ ካለ? እሺ።
ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እኔ እንኳን የምጠይቃችሁ ጥያቄ ስለ ጾመ ሐዋርያት ዛሬ ስለገባው ጾም ነው። ያልገባኝ ነገር ነበርና ምንድነው ጥያቄ? አሁን ትላንትና ጰራቅሊጦስን አክብረናል I think አይደል? እና ይሄንን ጾም የምንጾመው ለምንድን ነው ነው? ጾመ ሐዋርያት ያው መጽሐፍ ቅዱስ ላይ ሐዋርያት መንፈስ ቅዱስ እንዲወርድላቸው ጾሙን ጾሞት then ከጾሙ በኋላ መንፈስ ቅዱስ በእነሱ ዘንድ ወረደ፣ የተለያየ ቦታ እየሄዱ በልሳን አወሩ፣ ወንጌልን ሰበኩ ነው። እና ያው እኛም የምንጾመው መንፈስ ቅዱስ በሕይወታችን እንዲገባና እንዲባርክን ያ ነው። እና በዓሉን ቀድመን አክብረን ለምንድን ነው ወደ ጾሙ የገባነው ነው? አሁን ከዝም ብዬ ሳስበው ፋሲካን ቀድመን አክብረን የአብይ ጾምን እንደመጾም አይደል ወይ ብዬ ግራ ገባኝና እንደ አጋጣሚ ቲክቶክ ስገባ አንተን አገኘሁክ። እስቲ ለምን አልጠይቀውም ብዬ ነው የገባሁት። ከበዓሉ በፊት I mean በዓሉን አክብረን ጾሙን ነው የጾምነው።
ከጾሙ በኋላ አይደል ወይ በዓሉ መሆን ያለበት ነው የእኔ ጥያቄ።
እሺ፣ መልሱ ባጭሩ አይደለም ነው። ለምንድን ነው እንደዛ የምንለው? መጀመሪያ ይሄ ጾም ለምንድን ነው የምንጾመው? ሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ምንድን ነው ያሉ? ከጾሙ ከጸለዩ በኋላ ነው አይደል? ከጾሙ ከጸለዩ ሐዋርያት መንፈስ ቅዱስ ልክ ነው ወረደላቸው። ትናንትና ወረደላቸው፣ ዕጣ ወጣ፣ ወደ ሀገረ ስብከታችን ሂድ አይደለም ያሉት፣ ጾሙ። መጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 2 ጀምረን ስንመለከት መንፈስ ቅዱስ ከወረደላቸው በኋላ ሐዋርያት ጾመዋል። ምንድን ነው ያሉት? በወንጌል እነዚህን ደቀ መዛሙርቱ ሲናገር በግልጽ የነገራቸው ምንድን ነው? ለምንድን ነው የአንተ ደቀ መዛሙርት የማይጾሙት አሉት። ምን አለ ጌታ? ሙሽራ ከሚዜዎች ጋር እያለ ሚዜዎቹ ሊራቡ ሊጠሙ አይገባም። ሙሽራው ከነሱ የሚለይበት ጊዜ አለ፣ ያን ጊዜ ይጾማሉ። ሙሽራ የተባለው ማን ነው? ክርስቶስ። ሚዜ የተባሉት እነማን ናቸው? ሐዋርያት። የሚለይበት ጊዜ ማለት ነው ሲያርግ። መጀመሪያ ኃይልን እስክትለብሱ በኢየሩሳሌም ቆዩ አላቸው። ኃይልን ከለበሱ በኋላ አገልግሎታቸውን በጾም ጀመሩ። ለዛ ነው በዓለ ጰራቅሊጦስ በዋለ በማግስቱ ጾመ ሐዋርያት የሚገባው። ጾመ ሐዋርያት የሚገባው። ከዛ ቤተክርስቲያን ፍቹ መቼ ያደረገችው? ሁለቱ ሐዋርያት ጴጥሮስና ጳውሎስ በሰማዕትነት ባረፉበት ቀን ሐምሌ 5። ምንም ቀን ሰኔ ጾም የሚገባበት ቀን ይለዋወጣል በየጊዜው። ፍቹ ግን ሁል ጊዜ መቼ ነው? ጾመ ሐዋርያት ሐምሌ 5 ነው። ጴጥሮስ ጳውሎስ፣ ጴጥሮስ ቁልቁል የተሰቀለበት፣ ጳውሎስ ደግሞ አንገቱ የተሰየፈበት። ስለዚህ ሐዋርያት ዛሬ መንፈስ ቅዱስ ከወረደላቸው በኋላ ወደ የሀገረ ስብከታቸው አለመሄዱት ነው። ወደዛ አለመሄዱት ምን አረጉ? ጾሙ። አገልግሎታቸውን በጾም ጀመሩ ነው፣ በጸሎት ጀመሩ ነው። ከዛ ከጀመሩ በኋላ ምን ገጠማቸው? ሰይፍ ስለት። ለዛ ነው ሐምሌ 5 የምናከብረው። ሲጀምሩ በጾም በጸሎት ከተጀመረ በኋላ እልልታ ነው የገጠማቸው፣ ጭብጨባ ነው የገጠማቸው። መንገድ የተዘጋ ምናምን መጣ አገልጋያችን የተባለ ሙገሳ ነው የገጠማቸው። ሰይፍ ነው፣ መከራ ነው። እንዴ ጳውሎስ እኮ በድንጋይ ተመቷል። መጽሐፍ ቅዱስ ጥቅስ ላንብብላችሁ። እኛ አሁን ሐምሌ 5 የምናከብረውን በዓል በምናከብርበት ጊዜ በጣም በሚገርማችሁ ጳውሎስ የነበረበትም ማለት ነው። በድንጋይ ተመታው ይላል ጳውሎስ። በጣም የሚገርማችሁ ጳውሎስ ተወግሯል እኮ በድንጋይ ከመጠን በላይ ማለት ነው። ላንብብላችሁ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 25 3 ጊዜ በበትር ተመተዋል፣ አንድ ጊዜ በድንጋይ ተወገሩ። መርከቤ 3 ጊዜ ተሰበረ፣ ሌሊትና ቀን በባህር ውስጥ ነበርኩ ይላል። ሌሊትና ቀን በባህር ውስጥ ነበርኩ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 25 ላይ። ሁለተኛ ቆሮንቶስ ነው ምዕራፍ 11 ቁጥር 25 ላይ በድንጋይ ተወገርኩኝ። ለአገልግሎት ሲወጡ ሽልማት አልገጠማቸውም፣ ሰማዕትነት ነው። ለዛ ነው ሐምሌ 5 በእነዚህ በዓላት የምናከብረው። እና ሐዋርያት ጾም ለምን እንደምንጾሙ ስንል ሐዋርያት መንፈስ ቅዱስን ከወረደላቸው በኋላ እንሂድ እናገልግል ብለው ሮጠው ወደ አገልግሎት አልገቡም። ስራቸውን በጾም ጀመሩ። እኛ የሐዋርያት ልጆች ስለሆንን ሐዋርያት አባቶቻችንን አብነት አድርገን ምሳሌ አድርገን ስራዎቻችንን፣ አገልግሎታችንን፣ ክርስትናችንን በጸሎት እንጀምራለን። ከሐዋርያት የተማርነው ነው። ሐዋርያት አገልግሎታቸውን በጾም እንደጀመሩ እኛም በጾም እንጀምር። ዕጣ ተጣጥለዋል እኮ መንፈስ ቅዱስ ወርዶላቸዋል። በቋንቋ እኮ መናገር እኮ ጀምረዋል። የቋንቋ ችግር የለባቸውም። አሁን እኮ ደፋሮች ሆነዋል እኮ በአይምሮ እኮ ጎልምሰዋል፣ ጠንክረዋል እኮ። ግን በጾም መጀመር አለበት። እኛም ክርስትናችን፣ እኛም ሕይወታችን፣ እኛም ክርስትናችን፣ እኛም አገልግሎታችን በጾም እንጀምረው። ለዛ ጾመ ሐዋርያትን እንጾማለን። ለዚህ ቤተክርስቲያናችን አልተሳሳተችም። ጾመ ሐዋርያትን የምታስጀምርበት ምክንያት ለሐዋርያት መንፈስ ቅዱስ ከወረደላቸው በኋላ ዕጣ ተጣጥለው እኮ ነው አይደል? ዕጣ እኮ ነው የጣሉት። ዕጣ ተጣጥለው መንፈስ ቅዱስ ራሱ መረጠ። አንተ እዚህ ሀገረ ስብከት፣ አንተ ይህንን ክልል፣ አንተ ይህንን ሀገር ተብሎ ሀገረ ስብከት ግን ዝም ብሎ ግን አገልግሎት አልተጀመረም። በምን ተጀመረ? በጾም ተጀመረ። በጾም የጀመረ ግን አገልግሎት ይሳካል፣ ይሳካል፣ ይሰምራል።
እኛም እስቲ እጮኝነት ስንጀምር በጾም እንጀምር። እንደዚህ አድርጉ እስቲ። ትዳር ሲጀምር በጾም ይጀመር። ስራ ሲጀምር በጾም ይጀመር። ስብከት ሲጀምር በጾም ይጀመር። መጽሐፍ ለመጻፍ የሚያስብ ሰው በጾም ይጀምር። ይሳካለታል፣ ይሰምርለታል። እና ትልቅ ብቃት ነው። ስለዚህ ሁል ጊዜ በክርስትና ሕይወት ውስጥ ከሐዋርያት የምንማረው ስራቸውን አገልግሎታቸውን በጾም ጀመሩ። 12 ሐዋርያት ሆነው ዓለምን ሁሉ አዳረሱ። በቁጥር እኮ 12 ናቸው። እግዚአብሔር ያሳያችሁ። 12 ሰባኪ፣ 12 ሐዋርያ ለዓለም ሁሉ ይበቃል። እንኳን ሌላው ተውት፣ ለኢትዮጵያ ተውት፣ ለአዋሳ 12 ሰባኪ ይበቃል። ግን በ12 ሐዋርያት ምን አደረገ? ዓለም ሁሉ አዳረሰ። በምን ተጀምሮ? በጾም። ሁሉም ስኬታማ ሆኑ። ይሁዳ ወጣ፣ ማቲያስ ተካ፣ አለቀ። በ12 ሐዋርያት ከጽንፍ እስከ ጽንፍ ዓለምን ሁሉ አዳረሷት። ተከታይ እያፈሩ ተከታይ እያፈሩ ደቀ መዝሙር እያፈሩ ደቀ መዝሙር እያፈሩ እስከዚያ ድረስ ቤተክርስቲያን ደረሰች። በ12 ሰው፣ በ12 ሚሊዮን አይደለም፣ በ12 ሰው በጸሎት ሲጀምር ስኬታማ ያደርጋል። ስለዚህ አገልግሎታችን ሁሉ በጸሎት መጀመር አለብን። ከማን የተማረው? ከሐዋርያት። መንፈስ ቅዱስ ወርዶብናል ተብሎ ዘው ተብሎ አይሰበክም። እግዚአብሔር እንዲቃና እየጸለዩ እየጾሙ ደግሞ መለመን። ቋንቋ እኮ ጥንቅቅ ብዬ ጨርሻለሁ፣ ማላውቀው ቋንቋ እኮ የለም አላሉ። ተምረናል። ኮርሱን ወስደዋል። 3 ዓመት ከ3 ወር ከሱ ተምረዋል። መንፈስ ቅዱስ ወርዶላቸዋል። በቂ እኮ ነው እንደ ሰው ሰውኛ ብናስበው። ግን ስራችንን በጸሎት እንጀምራለን፣ በጾም እንጀምረዋለን። ስለዚህ ስኬታማ መሆን ትፈልጋላችሁ? በቢዝነስ ስራችሁ በጾም ጀምሩት። ስኬታማ መሆን ትፈልጋላችሁ? እጮኝነት ህይወታችሁ በጸሎት ጀምሩት፣ በጾም ጀምሩት። አድሯል። ታትመናል እኮ ሁላችን። ማን ያልተጠመቀ ኦርቶዶክስ አለ? ማን ሜሮን ያልተቀባ አለ? ሜሮን ተቀብታ ማለት እኮ መንፈስ ቅዱስ አድሮብናል ማለት ነው። ማን ያልቆረበ አለ በሕፃንነቱ? ግን ስኬታማ መሆን ግን እንፈልጋለን ብዙዎቻችን። በአገልግሎት ደረጃ በተለይ በጣም ስኬታማ መሆን ይቻላል፣ እንፈልጋለን ይሄንን። ይሄ ግን ዝም ብሎ ይገኛል? በጸሎት እንጀምረው፣ በጾም እንጀምረው ማለት ነው። ለዛ ነው ቤተክርስቲያን በዓለ ጰራቅሊጦስን ካሰበች ከተናገረችን በኋላ ምን ብላ ታስባለች? ጾመ ሐዋርያት። ስሙ ራሱ የሐዋርያት ጾም፣ ስራቸውን የጀመሩት በጾም ነው። ስብከት እችላለሁ ተብሎ ቋንቋችን እናገራለሁ ተብሎ ዝም ብሎ አይወጣም፣ በጾምና በጸሎት። ለዛ ነው ጾመ ሐዋርያት ይባላል። የቄስ ጾም አይደለም፣ የፈቃድ ጾምም አይደለም። ሁሉም ኦርቶዶክሳዊ የግድ የሚጾመው ጾም የግድ ደዌ ካልገጠመው በወሊድ ምክንያት ካልሆነ በስተቀር መቅረት የማይችልበት የግድ የሚጾም ጾም ነው ጾመ ሐዋርያት። ስለዚህ ምንም ችግር የለም። ስራችሁ እንዲቃና የምትፈልጉ ሰዎች ካላችሁ መንገዱ ክፍት ነው። ይኸው ጾመ ሐዋርያት መጾም። አገልግሎት እንዲሳካ ከተፈለገ ያለ መምህር እኮ ነው አንድ ሰው ዲያቆን ሆኗል እኮ፣ ግን የሆነ ስራ ለመስራት ከፈለገ መጾም አለበት፣ መጸለይ አለበት። የእኛ ብቃት እንዳይመስል even debate ስናደርግ ራሱ ውይይት ስናደርግ እኛ አንደበት ላይ ገብቶ የሚናገር ማን ነው? እግዚአብሔር ነው። መጾም አለብን። ዲያቆን እኮ ነኝ፣ ምንም ችግር እኮ የለውም እኮ፣ ሰባኪ እኮ ነኝ፣ መምህር ነኝ ብለህ አትዳፈር። በጾም ጀምረው፣ በጸሎት ጀምረው ይሰምራል። ከዛ በአንተ አንደበት ገብቶ ህዝቡን የሚያስተምረው ማን ነው? እግዚአብሔር። ስለተዘጋጀው ነው እንዳትል፣ ready ስለሆንኩ ነው እንዳትል፣ በጣም ተዘጋጅቻለሁ አንብቤያለሁ እንዳትል፣ እንደዛ እንዳትታበዩ። እስኪ እንደዛ ነው። ኤምባሲ ስትገቡ፣ የሆነ መስሪያ ቤት ልትቀጠሩ ስትገቡ እስኪ በጸሎት ጀምሩ። መጀመሪያ እስኪ በጾም እስቲ ጀምረው። እንዴት ነገሮች እንደሚሳኩ ታያላችሁ። ትወድቃለች፣ በቃ ይህን ፈተና ይህንን exam አታልፎም የተባለች ያለፍንባቸው ይህን interview ማ አታልፎም ተብሎ በጸሎት ተጀምሮ በጸሎት ተጀምሮ ስኬታማ የሆኑ ሰዎች እኮ አሉ። እገሌትማ ጊዜ መስሪያ ቤት እንዴት ገባች የሚባሉ ያሻግራል እግዚአብሔር።
ሞገስ የሚሆነው እሱ ነው። ክብር የሚሆነው እሱ ነው። እንዴት እዚህ ቦታ ላይ ቆመች፣ እንዴት እዚህ በላይ ቆመ የሚባል ሰው አለ። በጸሎት ይጀመር። ከማን ተማርን? ከሐዋርያት። ስለዚህ ስብከት እንዴት ይጀመራል? አገልግሎት እንዴት ይጀመራል? በጾምና በጸሎት። ለዛ እኮ ነው ቤተክርስቲያናችን ከተጋባን በኋላ፣ በተክሊል ከተጋባን በኋላ 40 ቀን ሙሉ ሩካቤ ሥጋ ይከለከላል። እንዴ ሜሮን እኮ ተቀብተናል። በስጋው ደግሞ እኮ ድራለች። አብራችሁ እኮ መኖር እኮ ጀምራችኋል። በጸሎት ጀምሩት፣ ስኬታማ ነው የምትሆኑት። ትዳራችሁ ነው የሚባረከው። በጸሎት ጀምሩ፣ በጾም ጀምሩት። 40 ቀን። ይሄ ምንድን ነው? የድህነት ቤተክርስቲያን እንደዚህ ናት። ይህንን ህይወት እንድኖሩ ትፈልጋለች። በጸሎት ሲጀመር ይቀናል። በጸሎት በጾም ሲጀመር አንድ ነገር ይሰምራል። ልጁ የተባረከ ይሆናል። የትዳራቸው ፍሬ ይቀናላቸዋል። ጉዟቸው ይቃናላቸዋል። ጎጻጎጽ ወጣ ገባ የሆነ ትዳሩ ይሰምራል። እንኳን ለአገልግሎት ለስብከት ለህዝብ ሁሉ የሚደርስ ቀርቶ የግል ህይወትሽ ትዳርሽ እንኳን እንዲቃና ጾምና ጸሎት ይፈልጋል። የግል ህይወትሽ እኮ ነው። ትዳር ያንቺ ነው። ይሙቅም ይብረድም ያንቺ ነው። ግን የአንቺ ትዳር እንኳን እንዲቃና የግል ጾምና ጸሎት ያስፈልገዋል። ትዳሩ በጾም ይጀመር እኮ ነው ቤተክርስቲያን። እንኳን ጾመ ሐዋርያትን በጾም ከተጀመረ ይሰምራል። ጸሎት የሚወድ ጾም የሚወድ ልጅ ነው የምትወልጂው። አስቀዳሽ ልጅ ነው የምትወልጂው። ቆራቢ ልጅ ነው የሚገኘው። በጾም ከተጀመረ ጿሚ ይሆናል፣ ይሰምራል። አስቀድሙት ነው የምትለው ቤተክርስቲያን። እና ቤተክርስቲያናችን በዚህ ልክ ናት ሚስጥራትን ሁሉ ያስቀምጠችንና ጾመ ሐዋርያት እንደው በአንድ በሐዋርያት ብቻ ጾም ስራን ለመጀመር ብቻ የሚባል ሳይሆን ትዳር የሚጀመረው በጾም ነው። ይህ ፍቅረኝነት የሚጀመረው እኮ በጾም ነው። ታውቃላችሁ? ገና ፍቅረኝነት ተጠያይቃችሁ አውርታችሁ እሺ ተባብላችሁ ስትጀምሩ በቃ ብላችሁ ፊሽካ ዝም ብሎ አይነፋም። አንተን ካገኘው ጀምሮ አንቺን ካገኘው no no no፣ እሷ ለሚቀርመው ሱባኤ ግቡበት። እስኪ በጾም ጀምሩት። ፈቃድ ከሆነ ለጋብቻ አብቃን፣ ፈቃድ ካልሆነ እኔንም እሷ ለፈተና አታብቃን፣ እባክህን ጠብቀን ብላችሁ ሲጀምሩ እሱ ትቶኝ መርዝ ጠጣው ምናምን ጠጣው ካደኝ ምናምን እንደው ራሴ ልጠ ሴት ማለት እንደዚህ ነው፣ ወንድ ማለት እንደዚህ ነው። እሱ አትገባም። ፈቃደ እግዚአብሔር ጠይቀህ ከገባ ጥሩ ነው። ለእሱ አሳልፎ መስጠት ፈቃድ ነው። እስቲ እንደዚህ ያርጉት። እጮኝነታችሁ በዚህ መንገድ አድርጉት። እጮኝነታችሁ እንደው ፈጽማችሁ ልታገቡ ስትሉ በቃ አሁንስ የእጮኝነታችን ጊዜ ይበቃናል፣ አሁን እንጋባ። እስቲ ይህንም በሱባኤ ደግሞ አድርጉት። ያንተ ፈቃድ ነው። እስካሁን ቆይተናል አብረን፣ እስካሁን አብረን ነበር። የትዳር አጋሬ ናት፣ የትዳር አጋሬ ነው፣ ፈቃድ ነው። እባክህን አንተ ከኛ ጋር ሁን። በጾም አይታችሁ እንዲህ እኮ ብንሆን ኖሮ ጅምላ እኮ ጨራሽ አንሆንም። ጅምላ እኮ ፈራጅ አንሆንም ነበር። እኛ እኮ ፈራጅ ነን። በሆነ ሴት ይጎዳል፣ ሴት ማለት ይላል አጠቃላይ። በሆነ ወንድ ትጎዳለች፣ ወንድ ማለት እንዳለ ለምን መሰላችሁ? ስለማንጀምር ፈቃድ ይሁን ብለህ ዘምራ እንዲህ ብለህ ከጀመር ካልሆነ አልሆነም፣ በቃ አለቀ። የእግዚአብሔር ፈቃድ ነው። ስለዚህ አገልግሎትም ሰንበት ትምህርት ቤትም ድቁናም ስብከትም ዝማሬም ሁሉ በምን ይጀምር? በጸሎት በጾም ይጀምር። ስኬታማ ሕይወት ትኖራላችሁ። በቃ አለቀ። ባይሆንስ አልፈቀደም ማለት ነው። ጠይቃችሁታል፣ እሱ በጸሎት ጠይቃችሁታል፣ በጾም ጠይቃችሁታል፣ በሱባኤ ጠይቃችሁታል። አልሆነስ የአንቺ እሱ አይደለም። አታገቢም ማለት አይደለም። የአንቺ እሱ አይደለም፣ የአንተ እሱ አይደለች። ለእግዚአብሔር አሳልፋችሁ ስጡት። ሰው ጨው አይደለም፣ ተቀምሶ አይመረመርም። ምን ታውቂዋለሽ? ምን ታውቀዋለህ አንተ? ምን የምታውቃት ነገር አለ? የሚጠበቅብህን ነገር ካደረግክ በኋላ ለእሱ አሳልፈህ ስጥ። በጾምን ሁሉ ነገር ጀምሩት። ከሐዋርያት የምንማረው ይሄንን ነው።
ሊያገቡ አይደለም ከአሁን በኋላ ሐዋርያት ቤት ሊሰሩ አይደለም በየሀገሩ የሚዞሩት ለወንጌል ነው። ግን በምን ተጀመረ? በጾምና በጸሎት። መንፈስ ቅዱስ እንዳደረባቸው እንኳን እያወቁ ጾሙን ያስቀድሙት። እኛም እንደዛው የእግዚአብሔር ልጅ መሆናችን እያወቅን፣ እንደተጠመቅን እያወቅን፣ ሜሮን እንደተቀባን መንፈስ ቅዱስ እንዳደረብን እያወቅን፣ ስጋ ወደሙ እንደተቀበልን እያወቅን ሁሉን ነገራችን ግን በጾምና በጸሎት እንጀምረዋለን። ምቀኛ በዛብኝ ምናምን ከዛ ይጠፋልሃል። ጠላት በዛብኝ ምናምን ይጠፋልሃል። አለሃ አንተ ሱባኤው አለሃ፣ ጸሎት አለሃ። በዛ ላይ ትዕቢት ይርቅልሃል። ትሁት ነው የምትሆነው። ለምን ትሁት የምትሆነው? ሁሉን ነገር ያከናወነልን ማለት እግዚአብሔር ነው። እግዚአብሔርን በጸሎት ጠይቀው ስለተሳካልን ያ የተሳካልን በሙሉ ማን ያከናወነው? እሱ እግዚአብሔር። ከትዕቢት ትርቃለህ። የሆነ ችግር ሲገጥም በጾምና በጸሎት ሱባኤ እስቲ እንግባበት፣ እስቲ ከእግዚአብሔር ጋር ልነጋገርበት። ልክ እንደዚህ ሲኮን ማንኛውም ፈተና ይርቅልሃል። በቃ አለቀ። አንተ አይደለም የምትከላከለው ራስህን። በምን አቅምህ ምኑን አውቀህ ምኑን አውቀሽ አንቺ እሱ ነው የሚከላከል፣ እሱ ነው የሚጠብቅልህ። ስለዚህ ሁል ጊዜ ክርስቲያን መሆን ያለበት ማንኛውም ስራ ሲጀመር አይደለም ጾመ ሐዋርያት አስፉት፣ አስተሳስባችሁ አይደለም የሰኔ ጾም ይሄን ምን ጾመ ጾም ይቅርና የህይወታችሁን የትኛውም አዲስ ምዕራፎች በሙሉ በጾምና በጸሎት ይጀመር። ከዛ ውጤቱን ታዩታላችሁ፣ በተግባር ውጤቱን ታዩታላችሁ። ስክት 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 ሲታዩታላችሁ። እንዲህ ስናል አሁን እኛ እኮ ህይወት አልቀመስነውም እኮ እግዚአብሔር አይታችሁ አልቀመስነውም። ዳዊት ምንድን ነው ያለው? እግዚአብሔር ቸር እንደሆነ ቅመሱ አይደል የሚለው? መቅመስ ያስፈልጋል። በቃ መቅመስ። እስቲ እዩት እግዚአብሔርን እስቲ እሱን ጠይቆ ያፈረ ማን አለ? አንተን አስቀድሜ ነው እዚህ ውስጥ የገባሁት ብለን ያፈረ ማን አለ? ማንም የለም። እኛ እኮ እሱ ጋር እየመጣን ያለነው አጨማልቀን ነው። አራራችን ተወጥተን የፈለገውን ነገር አጨማልቀን ካበላሸነው በኋላ እሱ ጋር እንመጣለን። ምን ያርገን እግዚአብሔር? መች ፈቃዱን ጠየቅሽ? መጀመሪያስ የእኛ ችግር እሱ ነው። ነገሩ ከተበለሻሸሸ በኋላ ነው የምትመጣው እግዚአብሔር ጋር። አስቀድሞ እሱን ከኋላ ሳይሆን ከፊት ለፊት። ምን እንደሚለው መጽሐፍ ቅዱስ መንገድህን ለእግዚአብሔር አደራ ስጥ ነው የሚለው አይደል? ምን ማለት መንገድህን ሲባል ይሄ መንገድ ነው አይደለም። የትኛውም የህይወትን ክፍል የመጀመሪያው መንገድ ለማስጥ ለእግዚአብሔር አንተ ቅደም። ከዛ እየተሳካ ይመጣል ማለት ነው። ሐዋርያት እኮ ስኬታማ ሆኑ። በ12 ሐዋርያ ዓለምን አዳረሱ። ስብከታቸው ውጤታማ ሆነ። ለምን? በጾም ተጀመረ። በጾም። ስለዚህ ስኬታማ ያልሆኑ ለምንድን መሰላችሁ? በጾም አልተጀመረም። እኛ እኮ የተቀጠርን እኮ የመጀመሪያ ቀን እኮ ግሮሰሪ ነው የምንገኘው እኮ እንኳን በጸሎት ልንጀምር ቀርቶ እኛ እኮ በወር ደሞዛችን እኮ መጨረሻ ላይ እኮ ጭፈራ ቤት ነው ያለነው። እኛማ የሆነ ቦታ ላይ እኮ ባለስልጣን ከሆን እኮ ማናጀር ከሆን እኮ እኛ እኮ የሚችልን እኮ ሰው የለም። አውድመን ሁሉ ነገር ሙጭጭ ከጨረስን በኋላ ነው እኮ እግዚአብሔር ጋር የምንመጣው። ከሐዋርያት ግን የተማርነው እሱ አይደለም። በጾም ጀምሩት፣ በጸሎት ጀምሩት ትላለች ቤተክርስቲያን። ስለዚህ ጾመ ሐዋርያት የዚህ ጾም ብቻ ብለን እንዳንጾም አደራችሁን። እሺ? ሐዋርያት አገልግሎታቸውን በጾምና በጸሎት ጀምረው ለዓለም ሁሉ አዳርሰው ወንጌልን ከሰበኩና ስኬታማ ከሆኑ መጨረሻ ላይም ለክርስቶስ ምስክር ሆኖ ካረፉ እንደዚህ ከሆኑ እኔና አንቺ አንተና እሱ ሁላችሁ ሁሉ ነገራችንን በጸሎት እንጀምረው። ትርፍ ነው፣ ኪሳራ የለም። ማንም የከሰረ የለም። ውዳሴ ማርያምን ጥብቅ አድርጋችሁ በደንብ አድርጋችሁ ጸሎታችሁን ያዟት። በጾም ጀምሩ። ከዛ ስክት ታዩታላችሁ። ሰው ስለምታቂ አይደለም፣ ዘመድ ስላለ አይደለም፣ ብር ስላለን አይደለም፣ ታዋቂ ሰውን አይደለም። እሱን እናስቀድመው። ምን ያደርጋል መሰላችሁ? አንዳንድ በጣም የበቁ አባቶች የሆነ መጽሐፍ ሊጽፉ ሲስሉ ሲያስቡ ሱባኤ ይገባሉ። ያውቁታል እኮ ተምረውታል። መጽሐፍ ዝም ብሎ አይጻፍማ።
ለሕዝብ የሚጠቅም መንፈሳዊ መጽሐፍ ሲጻፍ መጀመሪያ እግዚአብሔር ይቅደም እስቲ በጸሎትና በጾም ሱባኤ ገብተውበት ጸልየው ሰግደው ከዛ ይጽፋሉ። አቤት መጽሐፉ እንዴት ህይወት እንደሚያሆን! ይኸው የምታዩት እኮ እንዳለ እሷ መዝገበ ጸሎት እሷ አባ ጊዮርጊስ ዘጋስጫ እንዴት አጋዊ መጽሐፍ የደረሰው ሱባኤ ገብቷል። ጸልዮ እኮ ነው። የጸሎት መጽሐፍ ዛሬ ድረስ ከ14ኛው መቶ ክፍለ ዘመን ጀምሮ እስከዛ ድረስ እኛ ጋር የደረሰው የጸሎት መጽሐፍ ተጸልዮበት የተጀመረ ጸሎት ይኸው ለእኛ ጠቀም ዛሬ። በቃ የህይወት አድርጎት እሺ ክርስትና ችግሩ አሁን እኛ ጋር ጾም ሲገባ አብረን እንገባለን፣ ሲወጣ አብረን እንወጣለን። ይሄ እኮ ነው ችግሩ። መቼ ልክ አሁን ነገ ነው ጾም ይገባው ስትሉት ትናንትናው ዛሬ እኮ ገባ ስትሉት መቼ ነው የሚፈታው ይላል። እሱ የጨነቀው የሚፈታበትን ነው። ከዛ ሐምሌ 5 ሲባል ሐምሌ 5 okay 15 ቀን ምናምን አይ ትንሽ ናት፣ ችግር የለውም ብጾመው ችግር የለውም። እኛ እንደዛ በቃ እንዴት አድርጎ እንደሚያስብ ነው ተመልከቱ። ጭንቅላት ራሱ እንዴት እንደሚያስብ። 15 ቀን ናት እኮ እቺ ቀላል ናት። 15 ቀን ማለት እኮ ነገ ነው። በቃ ችግር ሐምሌ 5 ማለት ነገ አይደል? ችግር የለውም። ከ10 ቀን ምናምን በኋላ ይፈታል ማለት ነው። ስንጾም ራሱ calculate አድርገን ነው፣ አይታችኋል። Calculate አድርገን እንደማንከሳ እንደማንጠቆር እንደሚመቸን አስልተን ነው የምንጾመው። አስልተን ረጅም ቢሆን ኖሮ እኮ አብዛኛው እኮ ቅርጥፍ አድርጎ ሊበላ እኮ ነው። እናም በጣም ነው የሚገርመው። አይ በጾም ጀምሩ፣ ግድ የላችሁም የትኛውም ነገር ማለት ነው። ከዛ ሲቃና ሲሰምር እናየዋለን። ማንም ደግሞ አላፈረም፣ አታፍሩበትም። በእውነት ድንግል ማርያም ደግሞ አታሳፍርም። በቤቷ መጥቶ ሱባኤ ለገባ፣ ለተማጸናት፣ ለለመናት፣ ከቤቴ ጋር ሁኚ፣ ከኔ ጋር ሁኚ፣ በዶኪማስ ቤተ ከኔ ጋር ተገኝ ላላት በፍጹም ማንንም አድርጋበትም አታውቅም። ለማንም ሆናም አታውቅም። ፊቷን አዞራበትም አታውቅም። እንማጸናት ብቻ እሱ አናስታጉሎ በቃ ጸሎቱን ልመናውን አናስታጉሎ፣ ሌላ ሁሉ ይቀላል። ስለዚህ ጾመ ሐዋርያት የተጾመበት ምክንያት ሐዋርያት ለአገልግሎታቸው፣ ስብከታቸው፣ ስራቸውን በምን የጀመሩት? በጸሎት በጾም ጀመሩ። ጾምና ጸሎት ሁለቱም ነው ያለበት። ጾም ካለ ጸሎት አለ። ጾምና ጸሎት ባለበት የተጀመረው ያ ስኬታማ ያደርጋቸው። እናንተም እንደዛ ነው። ስለዚህ ሐዋርያት ጾም ቀድሞ የተጾመው አይደለም። ሐዋርያት መንፈስ ቅዱስ እንደወረደላቸው ወደ አገልግሎት ሳይሄዱ ሳይውሉ ሳያድሩ በምን ጀመሩት? በጸሎት። ዕጣ ተጣጣሉ። ሀገረ ስብከታቸውን አወቁ። እንሂድና ዝም ብለን እንሰበካለን ያሉት እንጹምና እንጸልይ። እኛም ሀብተ መንፈስ ቅዱስን ካደረብን በኋላ ስራችን እንዲቃና እግዚአብሔርን በጾምና በጸሎት መጠየቅ ይገባናል። ከማን የተማርነው? ከቅዱሳን ሐዋርያት። ሐምሌ 5 ፍቺ የሆነበት ምክንያት ጴጥሮስና ጳውሎስ ይሄንን በጾም የጀመሩትን በጸሎት የጀመሩትን ጾም አገልግሎታቸው በምን አለቀ? በሰማዕትነት በምስክርነት አለቀ። በክደት አይደለም፣ በእምነት በምስክርነት አለቀ። ጴጥሮስና ጳውሎስ በሰማዕትነት አረፉ። ሐምሌ 5 ጴጥሮስ ጳውሎስ ይባላል። በምስክርነት አለቀ። ስለዚህ በጾምና በጸሎት የሚጀምር ሰው መናፍቅ አይሆንም፣ አይክድም። በምስክርነት ያልቃል። ክርስቲያን ሆኖ ያርፋል። መስክሮ ያርፋል። የክርስቶስ ሆኖ ነው የሚያርፈው። ለምን? በጾምና በጸሎት የተጀመረ አገልግሎት ማለቂያው በዛ ነው። ስለዚህ በጾም በጸሎት የጀመረ ሰው አይክድም። Even በነገራችን ጥርጣሬ ሲነሳባችሁ እዚህ በቲክቶክ መንደርም ስትወዛገቡ ምናምን ነገር ጸሎት ጸልዩ እስቲ፣ ርግት ነው የምትሉት። በቃ ስክን ትላላችሁ። እኛን አለመስማት ያለባችሁ እችን ጸሎት ያዟት። ሱባኤ ስትገቧት ስክን ትላላችሁ፣ እርግት ነው የምትሉት። ብትን ያለ ሀሳባችሁ ሰብሰብ ይላል እና ትልቅ ዋጋ ነው ያለው እና አደራችሁን ለማለት ነው። እግዚአብሔር ይስጥልኝ። አይበቃችሁም?
ቃለ ሕይወትን ቃለ በረከትን ያሰማልን ዲያቆን፣ አስበ መምህራንን ይክፈልልን። ጾምን ለመባረክ ለመቀደስ እግዚአብሔር አምላክ ያብቃን። እድሜዎትን ሳብ ያድርግልን። እናመሰግናለን። እግዚአብሔር ይስጥልን።
አሜን። እህታችን ማፊ ግልጽ ነው።
እኔ መልስ ተመልሶልኛል። አመሰግናለሁኝ። ጊዜህን ካልተሻማው ግን አንድ መጠየቅ የምፈልገው ጥያቄም አለ። ይፈቀድልኛል?
እሺ ቀጥያ።
ምን መሰለህ፣ እኔ ማለት ያው ከ family ዎቼ ያው ፕሮቴስታንትና እስልምና፣ ግማሹ ቤተሰቦቼ ፕሮቴስታንት ናቸው፣ ግማሹ ደግሞ እስልምና እምነት ነው የሚከተሉት እና ከዛ ውስጥ ከጊዜ በኋላ ነው እኔም ኦርቶዶክስ የሆንኩት። So push መደረጉ አሁንም አለ እና አንድ ሙስሊም ዘመድ የጠየቀኝን ልጠይቅህ። አምላኬን ያው ማርያም ሽቶ ልትቀባው በሄደች ጊዜ እንዳትነኪኝ ወደ አምላኬና ወደ አምላካችሁ አላረኩም ይላል እና መስቀል ላይ ደግሞ አምላኬ አምላኬ ለምን ተውከኝ ይላል እና አምላኩ ስለሆነ አይደለ ወይ ብሎ ነው የጠየቀኝ። ይሄንን አንተ እንዴት ትተረጉምልኛለህ?
ብዙ ጊዜ ተመልሰዋል። ይሄ መልስ እኮ እህታችን ያልሰማሽ ይሆናል እንጂ በጣም ብዙ ጊዜ በጣም በብዙ መምህራን ተመልሰዋል። እኔ ያው ግን
አዎ ግልጽ ስላልሆነልኝ ነው።
አዎ በአጭር ቃል ግን ክርስቶስ የተዋሃደው የእኛን ስጋ ነው። ያ ማለት የእኛ ስጋ አምላክ አለው። ስለዚህ አምላኬ ብላ የምትናገር ስጋን እንደተዋሃደ ለማጠየቅ ነው። ምክንያቱም እየተናገርን ያለ ነው አስቀድመን ምንድን ነው ያልነው? በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ያ እግዚአብሔር ነበረ የተባለው ቃል ምን ሆነ? ስጋ ሆነ። ቁጥር 14 ላይ ስጋ ሆነ ማለት ቃል የነበረው እግዚአብሔር የተባለው ስጋ ወደ መሆን ሰው ወደ መሆን ተለወጠ ማለት አይደለም። አምላክነቱ እንደተጠበቀ ሆኖ ፍጹም የእኛን ስጋ ተዋሃደ። አምላክነቱ አለ፣ ስጋን ደግሞ ተዋሃደ። ምን ሆነ? አሁን ስግው ቃል ሆነ። ይህ ስጋ መለኮቱ ደግሞ አልተቀየረም፣ መለኮቱም ስጋው ደግሞ አልተቀየረም። ስጋ ስጋነቱ እንደጠበቀ ሆኖ ምን ሆነ? የባህሪ አምላክ ሆነ። ስለዚህ ይሄ የተዋሃደው ክርስቶስ ለእኛ ሲል ለምንድን ነው ስጋን መዋሃድ ያስፈለገው? ለእኛ ሲል ሊሰቀል ለእኛ ሲል ሊሞት ከመጣ የሚሞት ስጋ ያስፈልገዋል። መለኮት አይሞትማ። ስለዚህ የግድ ምን አስፈለገው? ስጋ መዋሃድ ያስፈልገው። አንድ ይሄ ነው። ሁለተኛ ለምንድን ነው አምላክ ራሱ ሊሞት ያስፈልገው? ፍርድን የፈረደው ማን ነው? እግዚአብሔር ነው። ይሄም በበላ ጊዜ ሞትን ትሞታለህ ያለው። ገነት እንዲዘጋ ያደረገው ማን ነው? እግዚአብሔር ነው። መክፈት ያለበት ማን ነው? ራሱ እግዚአብሔር። ሰው የዘጋውን እግዚአብሔር ይከፍታል። እግዚአብሔር የዘጋውን ማን ይከፍተዋል? ማንም፣ ራሱ እግዚአብሔር እንጂ። ስለዚህ የአምላክ ሰው መሆን ስላስፈለገ ነው። ለዛ ነው ክርስቶስ ሲጠመቅ ምንድን ነው ያለው? የምወደው ልጅ ያለ የሚለው ልጄ እኮ ነው ያለው። አብ በሰማይ ሆኖ የምወደው ልጅ ያለው። ስጋ ስለተዋሃደ አምላኬ ብሎ የተናገረው አምላኬ ብላ የምትናገር ስጋ አለች። ለምንድን ነው ለማርያም መግደላዊት እንደዛ ብሎ የተናገረው? ከሙታን ከተነሳ በኋላ ክርስቶስ ስጋውን ትቼ አልተነሳውም፣ ከእናንተ የነሳሁት ከድንግል ማርያም የነሳሁት ስጋ በመቃብር አልቀረም፣ በስብሶ አልቀረም፣ ተነስቷል። ይኸው አለ፣ ተነስቷል። ያ የፈጠርኩት ስጋ ምክንያቱም ስላሴ በመፍጠር ስንት ናቸው? አንድ ናቸው። አብ ወልድ መንፈስ ቅዱስ ፈጣሪ ናቸው። የፈጠርኩት ስጋ በመቃብር አልቀረም፣ ይሄው አለ። አሁንም አልቀረም ማለት ግን ተነስቷል ማለት ግን መለኮቱ ደግሞ ተቀየረ ማለት አይደለም። ስጋነቱ እንደተጠበቀ ነው። ይኸው አምላኬ ብሎ የሚያናግር የሚችል ስጋ አለ። አልተውኩም፣ አይዟችሁ፣ እስከ መስቀል ብቻ አይደለም የፈለግኳችሁ። በቃ ሊሞት ፈልጎ ልክ በመስቀል በስጋው ከሞተ በኋላ በቃ ይኸው ሞቻለሁ፣ በስጋ ተንገላትቻለሁ፣ መከራ ተቀብያለሁ፣ ከእንግዲህ ስጋ አያስፈልገኝ ብሎ ስጋችን ትቶ መለኮቱ ብቻ አልተነሳም። መለኮት ሲጀምር አይሞትም። በስጋ ሞታል የምንለው በመንፈስ ግን ሕያው ነው የምንለው። ስለዚህ ስጋዬ ብሎ የተናገረው ያ ስጋ ከድንግል ማርያም የነሳው ስጋ ነው። ስለዚህ አምላኬ ብሎ የተናገረው ከኛ የነሳውን ስጋ ለመናገር ነው። በመቃብር እሱ እንዳልቀረ ለማጠየቅ ነው እንጂ ክርስቶስ ሌላ አምላክ ኖሮት የሚያመልክ አምላክ ኖሮት አይደለም። እንደዛ ቢሆን ኖሮማ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ በእግዚአብሔር እመኑ በእኔም ደግሞ እመኑ እኮ ነው የሚለው።
ማንም ነቢይ እንደዚህ አይልም። ማንም ፍጡር እንደዚህ አይልም። በእግዚአብሔር እመኑ ካለ በኋላ በእኔም ደግሞ እመኑ ይላል። አምላኬ ብሎ የተናገረው ከሱ በታች ቢሆን ኖሮ፣ ሎቱ ስብሐት ለእሱ ክብር ይግባውና፣ በታች ቢሆን ኖሮ በእግዚአብሔር እመኑ ካለ በኋላ በእኔም ደግሞ እመኑ ይላል። በእኔም ደግሞ እኮ ነው የሚለው። ከእግዚአብሔር ጋር እኩል ባይሆን ኖሮ እንዴት በእኔ ደግሞ እመኑ ይላል? በእግዚአብሔር እመኑ ካለ በኋላ እኮ በእኔም ደግሞ እኮ ነው ያለው። እመኑ አለየው። በእግዚአብሔር እመኑ ነው፣ ሶስት ፊደል ነው። እመኑ፣ በእኔም ደግሞ እመኑ። በጣም እኮ ከባድ ቃል ነው። በእግዚአብሔር እመኑ ካለ በኋላ በእኔም ደግሞ እመኑ የሚል ማን አለ? ስለዚህ ክርስቶስ እግዚአብሔር ስለሆነ ማንም ነቢይ በእግዚአብሔር እመኑ ብሎ በእኔ እመኑ ያለ የለም። ማንም ማንም በዚህ ልክ ሊገልጽ አይችልም። ልባቸው አይታወቅ። የምንረዳቸው ነገሮች በእኔ እመኑ ካለ በኋላ፣ በአባቴ እመኑ ካለ በኋላ በእኔ እመኑ። በዛ ላይ እኔና አብ ምንድን ነን? አንድ ነን። ስለዚህ አምላኬ ብሎ የተናገረው አምላኬ ብላ የምትናገር ስጋ እንደለበሰ ለማጠየቅ ነው፣ ለመግለጽ ነው። ያው እስልምና እምነት ተከታዮች ያው ጥያቄያቸው ይታወቃል ሁል ጊዜ። ያው የነሱ ዋናው ሰርክላቸው የሚያጠነጥኑት ነብይ ነው ለማለት ነው። ዞሮ ዞሮ ያው ከዚያ አያልፉም እነሱ። እነዚህ ጥቅሶች ማንበብ አይፈልጉም። በነገራችን በእኔ እመኑ በአባት ማመን አይፈልጉም። በእኔ ያመነ የዘላለም ሕይወት አለው እኮ ነው የሚለው። ማን ነቢይ እንደዚህ ሊናገር ይችላል? አምላክ አለው ብሎ እያመኑ ከሆነ ክርስቶስን እነሱ እንደሚያስቡት ኢሳ ብለው የሚያስቡት አይነት ከሆነ በእኔ ያመነ የዘላለም ሕይወት አለው እንዴት ይላል? ያውም እኮ ለእኔ ሲል ነፍሱን ያጠፋ ያገኛታል እንዴት ይላል? እነሱ እንደሚያስቡት አምላኬ እያለ ለእኔ ሲል እኮ ነው ያለው። ነፍሱን ያጠፋ ያገኛታል። እንደውም ጌታ ክርስቶስ ምንድን ነው ያለው? ራሱ እግዚአብሔር ነው ለማሳየት፣ አብ ለሚወዳቸው ሕይወት እንደሚሰጣቸው ሁሉ ወልድም ለሚሰጣቸው ሁሉ ለሚወዳቸው ምን ይሰጣል? ሕይወትን ይሰጣቸዋል። አይቻልም ቃሉ ራሱ አብ ለሚወዳቸው ሕይወትን እንደሚሰጥ ሁሉ፣ ሕይወት ሰጪ ነው። ሕይወት መስጠት የፈጣሪ ስራ ነው። በነገራችን የእግዚአብሔርነት ስልጣን ነው። የመለኮት ስልጣን ነው። አብ ለሚወዳቸው ሕይወትን እንደሚሰጥ ሁሉ አይደለም ይላል። ወልድም ለሚወዳቸው ሕይወትን ይሰጣል። ወልድም ያለው ማን ነው? ራሱ ክርስቶስ። ሕይወት መስጠት የሚችል ማን ነው? እግዚአብሔር ነው። እንግዲህ በአጭሩ መጽሐፍ ቅዱስ ላይ እነዚህ አይነት ቃላቶች ይላል። አምላኬ የሚለውን ቃል ስናገኝ የሚያሳየው አምላኬ ብላ የምትናገር ስጋ እንደተዋሃደ ለማጠየቅ ነው። በአጭሩ ማለት ነው። ስጋ ምክንያቱም ስጋ መለኮት ደግሞ አልተቀየረማ፣ አልተለወጠማ። በተዋህዶ ስለሆነ አንዱ ወደ አንዱ አይቀላቀልም፣ አይጨመርም። በተዋህዶ ግን ስልጣን አንድ አካል አንዱ። ስለዚህ በዚህ መጽሐፍ ቅዱስ ጥቅስ የምንረዳው ክርስቶስ የእኛን ስጋ እንደተዋሃደ፣ አምላኬ ብላ የምትናገር የእኛን ስጋ እንደተዋሃደ ለማጠየቅ እንጂ ሌላ ሆኖ አይደለም ለማለት ነው። ይህን ይመስላል።
እሺ፣ አመሰግናለሁ። ቃለ ሕይወትን ያሰማልን።
አሜን። እሺ፣ እግዚአብሔር ያክብርልን። አንብቡ በደንብ፣ ንባብን በደንብ ጨምሩ። እንደዚህ አይነት ትምህርቶች በዚህ በአጭር ብቻ ጊዜ ስለማያልቁ በተቻለ መጠን ንባባትን ማሳደግና መጨመር ያስፈልጋል። ብዙ መጽሐፍቶች አሉ። EOTC library ላይ፣ ቴሌግራም ቻናል ላይ እኮ search ማድረግ ነው። EOTC library ብላችሁ search ብታደርጉ ብዙ መጽሐፍቶች soft copy ዎች አሉ። አቅም የቻለ ኢትዮጵያ ውስጥ ያለ ሰው መጽሐፍ ይግዛ። እሱ በጣም ቆንጆ ነገር ነው። ማንበብ እኔ በጣም ደግፋለሁ። መጽሐፍ ማንበቡ በጣም ይደገፋል። ነገር ግን ደግሞ መጽሐፍ ማግኘት የማትችሉ በውጭ ሀገር ያላችሁ ሰዎች ደግሞ ካላችሁ ደግሞ soft copy አለ፣ ብታነቡት ብዙ ትርፍ ታገኛላችሁ።